እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ጌታ ይባረክ። ሰላም ሰላም ሰላም። እንዴት ዋላችሁ? ጌታ ኢየሱስ የተባረከ ይሁን። እኔ በጣም ደህና ነኝ። ሁሉ መልካም ነው። ሁሉ ሰላም ነው። እንኳን ደህና ጠበቃችሁኝ። እንዴት ናችሁ? ገብተዋል። እንግዲህ ያው ተሳዳቢዎች እ? የፍልሰታ ጾመኞች ግን ተሳዳቢዎች ማለት ነው። ስጋና ወተት የሚጾሙ ስድብን ግን የማይጾሙ ገብተዋል እና ለእነሱ እንዳትመልሱላቸው፣ ለግብዞች ፈሪሳውያን ማለት ነው። ጌታ ይባረክ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። በጣም ደህና ነኝ እኔ። ተባረኩ። በዚህ ክፍል ላይ ምናልባት አሁን በአርዕስት ደረጃ ባስቀመጥኩት ላይ I think ጥሩ ሰዓት አይደለም መሰለኝ። Share አድርጉትና እንከፋፈላለን የእግዚአብሔርን ቃል። Share አድርጉትና የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር አምላክ የተባረከ ይሁን። እሺ thank you ሶልዬ፣ ተባረኩ። ሁላችሁንም ሰላም እላለሁኝ። አንደበታቸው እርግማንን፣ ስድብን፣ መራርነትን የተሞሉ ሰዎች ግን ለሚጾሙ ግን ይህንን ለተሞሉ ሰዎች መልስ እንዳሰጧቸው ማለት የሌላውን attention እንዳይረብሹ። ኦ ነጋያ እሺ፣ እሺ። ሶል ማነው? ሶል ብዬ ነው እኔ እስከ ዛሬ ጠራ የነበረ ይቅርታ። ተባረኩ ወገኖች፣ እግዚአብሔር አምላክ የተባረከ ይሁን። አሜን። ተባረኩ። ይሄ አሁን post ያደረግነው በጽሁፍ ደረጃ ያስቀመጥኩትን ለሁሉ ሰው መቼም ይህንን ቃል ስንናገር የኛ የጴንጤዎች ንግግር አድርገው የሚቆጥሩ በተለይ በየትኛውም ሃይማኖት ውስጥ ያሉ ከየት ነው የምንቀበለው ከካሳንቺስ ነው ከኤርፖርት ብለው የሚቀልዱ እንደ እግዚአብሔር ቃል የሆነ ንግግር ነው ወይስ አይደለም ብሎ የሚለውን ያው ታውቁታላችሁ፣ ግን ሌሎች ጥያቄ የፈጠረባቸው ሰዎች እንዲያውቁት። ጥቂት ነው፣ አልቆይም። ምናልባት እስኪ ከዚህ በፊት ላይ የተነጋገርናቸውን ትናንትም ተትናንት ወዲያም በቡሄ ጭፈራ ምክንያት በሌላውም በሌላውም ምክንያት ማለት ነው በእሱ ላይ ጥያቄ ያላችሁ ሰዎች ካላችሁ ጥያቄያችሁን በጨዋነት መጠየቅ ትችላላችሁ። I think ከሌላ እምነትም ተከታይ የሆናችሁ እርግማናችሁና ስድባችሁን ያው ለጊዜው ገታ አድርጋችሁት ብትሰድቡ ብትራግሙ ምንም ችግር የለም። እኛ ያው ግን እናንተው ላይ ሰውነታችሁን እንዳያረክስ ጠላት እንዳይጠቀምባችሁ ማለት ብለን ነው። እና በጽዮን ጉዳይ ብዙ የተነጋገርነው አለ። ገና ትምህርቱን አልጨረስንም፣ ግን ጥያቄ ያላችሁ ሰዎች እስከዛሬ ጥያቄ ቀደም ብዬ አንድ ሶስት አራት ጥያቄዎች መውሰድ እፈልጋለሁ ካላችሁ። እስከ ዛሬ ባስተማርኩት ላይ ጥያቄ ያለው ሰው ካለ በዚህ ሰሞን በተከታታይ ገብቻለሁኝና። ጥያቄ የለም። የግድን ይኑር እያልኩ አይደለም። ጥያቄው ግን ካለ ብዬ ነው። እግዚአብሔር አምላክ የተመሰገነ ይሁን። በጨዋነት ጥያቄ የሚጠይቁ ወገኖች አሉ። እግዚአብሔርን ስለነሱ እጅግ አድርገን እናመሰግናለን። በጣም ብዙ ጨዋዎች። አዎ፣ ስለ ጌታ ምልጃ አስተምሬያለሁኝ ከዚህ በፊት በጣም ብዙ ትምህርት አለ። ለእኔ ሕይወት ክርስቶስ ነው ያልሽው ወይ ያልከው ወንድም በጣም ብዙ አስተምሬያለሁ ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት በጣም ሰፊ በጣም ሰፊ ያስተማርኩት አለና ወደዚሁ የኔ Facebook page ላይ ወይ ደግሞ YouTube account ኤ ላይ ማግኘት ትችላላችሁ ገብታችሁ። ሁሉ ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። ሁሉ መልካም፣ ሁሉ ሰላም። እግዚአብሔር ለዘላለም ስሙ ይባረክ። ጥያቄ እስካሁን አላየሁም። ምናልባት ጥያቄ መቀበል እችላለሁኝ። ጥያቄ ካላችሁ እስከዛሬ ባስተማርኩት ላይ ማለት ነው። ዳጊ እንዴት ነሽ? Good morning ሳይሆን እኔ ጋ ገና midnight ነው። እናንተ ጋ ነው good morning I think ወደ አሜሪካ ማለት ነው። ጌታ የተባረከ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። ጥያቄ ከሌለ ቀጥታ ወደ ክፍሉ ላይ ነው የምገባው። እግዚአብሔር ይባረክ። ወደ ትምህርታችን ነው የምንገባው ቀጥታ። እሺ ጻፊልኝ ሲፋን። እሺ ወንድሜ ነጋ እያለኝ ነው ጥያቄ። እሺ ጥያቄ ያለው ሰው ይጻፍልኝ ቶሎ በዚሁ ላይ ማለት ነው። በፊት ለፊት ላይ ቢጽፍልኝ አየዋለሁኝ። ይሄኛውን የምናገረውን ከመጀመሪያ በፊት ቀድሞ ላይ ጥያቄ ያለው ሰው ካለ ወይ በውስጥ በሜሴንጀርም መጻፍ ይችላል።
ጥሩ ጥሩ ጥያቄ። እሺ፣ ለእኔ ህይወት ክርስቶስ አሁን የሚጠይቅሽውን ጥያቄ ነገ ተነገ ወዲያ በሱ አርዕስት ላይ እንመጣበታለን። ጌታ እግዚአብሔር ይረዳናል። እሺ፣ በጌታ በኢየሱስ ክርስቶስ ስም የምናገርበትን ክፍል ቀጥላለሁ። I think ጥያቄ ለመቀበል ነበር እስካሁን የቆየሁትኝ። በውስጥ መስመር ላይ የምትልኩልኝ ሰዎች ካላችሁ ለመቀበል ነበር፣ ግን ምንም የደረሰኝ የለም። ጥያቄ ግን እንዳለ በ comment እያየሁ ነው። እሺ፣ ተባረኩ። እግዚአብሔር አምላክ ይባረክ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14ን። እሺ ነጋዬ፣ ወንድሜ ነጋ post አድርግልኝ። አንደኛ ነገስት sorry፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። እሺ ተባረኩ። ያው እናንተ share እያደረጋችሁ እኔ እቀጥላለሁኝ። በዚሁ እንቀጥላለን። Post አድርገው ወንድሜ ነጋ። እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባዋለሁኝ። እኛም አይተናል፣ እኛም አይተናል ይላል። ማነው ያየው? ማነው የጻፈው? ሐዋርያው ዮሐንስ ማለት ነው። እኛም አይተናል አባት እግዚአብሔር አብም ማለቱ ነው። ልጁን ኢየሱስ ክርስቶስን ማለቱ ነው። የባህሪ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። እኛም አይተናል፣ እኛም አይተናል። አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን፣ እንመሰክራለን። እዛው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውም እጆቻችንም የዳሰሱትን እናወራለን፣ እናወራለን። ሕይወት ተገለጠ አይተንማል እንመሰክራለን ይላል። አሁንም እንመሰክራለን። ከአብ ዘንድ የነበረውም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ከየት የነበረው? ከአብ ዘንድ የነበረው። ይሄ በጣም መሰመር ያለበት ነገር ነው። ስለ መቀበል የሚለውን ቃል ለመናገር በአርዕስታችን ላይ እንዳስቀመጥኩትኝ ጌታን ተቀበሉ ብሎ የሚለው ቃል ፕሮቴስታንቶች፣ የፕሮቴስታንት ሃይማኖት ተከታዮች፣ evangelical አማኞች የፈጠሩት ንግግር ነው ወይስ መጽሐፍ ቅዱሳዊ ነው? በተለይ በኦርቶዶክሳውያኑም በካቶሊካውያኑም አማኞች ዘንድ ይህ ቃል በብዛት ይቀለድበታል። የት ነው የምንቀበለው? አንዳንዶቹ ደግሞ እኛ ከድሮም ተቀበለናል ከእናትና ከልጁ እናትና ልጁን ምናምን ነገር እያሉ፣ እናትና ልጁን ብቻ ሳይሆን በጣም ብዙ አለ እና የተቀበሉት ማለት ነው። ግን እንደዚህ ይቀለዳል ብዙ ማለት ነው። እና ከየት ነው የምንቀበለው? ይሄ እናንተ ንግግር ጌታን ተቀበሉ ምናምን ነገር ብላችሁ ትላላችሁ፣ በጣም አልበዛም ወይ? ከየት ነው የምንቀበለው ምናምን ነገር እያሉ የሚቀልዱ፣ መቼም ስለ ጌታ ስለ ኢየሱስ ክርስቶስ ልንመሰክር በምንፈልግ ሰዓት ላይ በዚህ ቃል ያልተከራከሯችሁ ሰዎች እንዳሉ መቼም አላስብም። ሁላችሁም ታውቃላችሁ። ስለዚህ ይሄ በአርዕስትነት ያስቀመጥነው አንደኛ መጽሐፍ ቅዱሳዊ ቃል ነው ወይ ወይስ ሰዎች ተስማምተው የፈጠርነው ቃል ነው? ስለዚህ ገና በመግቢያ ላይ የምናገረው ሰዎች ተስማምተው የፈጠሩት፣ የማንም ሃይማኖት ድርጅት ተስማምተው የፈጠረው፣ ካቶሊክም ይሁን ኦርቶዶክስ ወይ ደግሞ ወንጌላውያን ፕሮቴስታንትም የተባሉት ይሁኑ የፈጠሩት ቃል ሳይሆን ቃለ እግዚአብሔር ላይ በግልጸት የተጻፈ ቃል ነው። ጌታን ስለመቀበል ማለት ነው። ጌታን እንድንቀበል ቃለ እግዚአብሔር በግልጸት ተጽፎልን ሐዋርያቱም ተቀበሉ እያሉ ስለጻፉልን፣ ስላስተማሩን፣ ስለሰበኩን እነሱ የተናገሩትን ቃል እኛም ደግመን እንናገራለን። ሌላ አናመጣ እንግዲህ ከሰማይ ሌላ ነገር አናወርድም። የተገለጠው ከትንቢት ይልቅ የጸናው የእግዚአብሔር ቃል እጃችን ላይ ስላለ እኔ አሁን የምሰብከው እኔ የማስተምረው ሐዋርያው ዮሐንስ እንዲህ አለ፣ ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ ሐዋርያው ቅዱስ ጴጥሮስ እንዲህ አለ፣ ጌታችን እንዲህ አለ፣ የብሉይ ኪዳን ነቢያት እንዲህ አሉ እያልን እኔም ሆንኩ ሌሎቻችን የምንሰብከው ከዚሁ ከእግዚአብሔር ቃል ላይ ነው። ስለዚህ ጌታችን ኢየሱስ ክርስቶስን የምንቀበለው ከየት ነው? እኔ አሁን ወደ አገሬ ወደ ኢትዮጵያ ብመለስ ወይ ወደ አሜሪካ ብመጣ ወይ ወደ ሆነ ቦታ ላይ ብሄድ ከመሄዴ በፊት በዛ የምሄድባቸው ሰዎች ካሉ፣ ሊቀበሉኝ የሚችሉ ሰዎች ካሉ ሰዎች መጥተው ከኤርፖርት እኔን ይቀበላሉ። ካለው ኤርፖርት ድረስ በአውሮፕላን ስለሚሄድ ማለት ነው። ወይ ደግሞ በመርከብም ከሄድኩ በዛ መርከቡ በሚያርፍበት ስፍራ ላይ ሆነው ይቀበላሉ ማለት ነው። ስለዚህ የት ነው የምትሄዱት ምናምን ኤርሚያስን ልቀበል ነው የሚሄደው ምናምን ነገር ብለው ቢሉ እነኛ ሰዎች እና ጓደኞቻቸው አግኝቷቸው ቢጠይቋቸው ከየት ነው የምትቀበሉት፣ ምንድን ነው የምትቀልዱት ምናምን ነገር ተብሎ ይባል ቀልድ አይደለም የሚቀልዱት፣ ሊቀበሉ ነው የሚሄዱት። ከየት ስለመጣው ካለሁበት ምድር ወደ አሜሪካ ወይ ካለሁበት ምድር ወደ አረብ ምድር ወይ ካለሁበት ምድር ወደ አውሮፓ ስለሄድኩ ማለት ነው። ጌታችን ኢየሱስ ክርስቶስን ከየት ስለመጣ ነው የምንቀበለው? ሲጀምር ጌታን ከየት ነው የምንቀበለው ብለው የሚሉ ሰዎች ኢየሱስ ክርስቶስ ጌታችን ከየት እንደመጣ የማያውቁ ሰዎች ናቸው። ደግመዋለሁ ይህን ንግግር። ጌታችን ኢየሱስ ክርስቶስን ከየት ነው የምንቀበለው ብለው የሚሉ ሰዎች ኢየሱስ ክርስቶስ ጌታችን ከየት እንደመጣ የማያውቁ፣ ከየት እንደመጣ የማያስተውሉ፣ ግን በክርስትና ስም የተጠሩ፣ በክርስትና ሃይማኖት ስም የተጠሩ ተከታዮች፣ በክርስትና ሃይማኖት ስም የተጠሩ ሃይማኖቶች እነኚህ ናቸው። ወይ ደግሞ ከየት እንደመጣም ራሱ እያወቁ ቃሉን ብቻ የጴንጤ ንግግርን አድርገው የፈረጁት ማለት ነው። ቃሉን ብቻ ስለሚጠሉት ማለት ነው። አሁን ምንድነው ዳግም መወለድ የሚባለውና አንድ ሰው ሲናገር በዚሁ በእኛ ራሱ በፕሮቴስታንት በሚባለው በረት ውስጥ ያለ ምንድነው ያለው? ይሄ ዳግም ተወለዱ ብሎ የሚለውን ቃል አትናገሩ ለሰዎች ምናምን ነገር ብሎ አለ። ወታችሁ ስትሰብኩ ዳግም ተወለዱ ብላችሁ ሰውን ግራ አታጋቡት ምናምን ነገር አለ። እንዴ እንዴት ነው ዳግም መወለድ ማለት ግራ ማጋባት ነው እንዴ? ዳግም መወለድ ብሎ የሚለውን የሆነኛ አቀናጅተን የፈጠርነው ንግግር ነው ወይስ መጽሐፍ ቅዱሳዊ ነው? መጽሐፍ ቅዱሳዊ ነው። የኔና የእናንተ ጌታ የሆነው ኒቆዲሞስ የሕግ መምህሩን ዳግመኛ ካልተወለድክ ብሎታል። ዳግመኛ ካልተወለድክ የሚባለው ነገር ለኒቆዲሞስ ግራ ቢያጋባውም ሃይማኖታ ሲጀምር ይሄ ዳግም መወለድ ብሎ የሚለው ንግግር እዛኛውን በረት ይኑሩ እዚህኛውን በረት እኛም ጋር ያሉት በረት ውስጥ የሚኖሩ ግራ ከተጋቡ በህይወት የማይመላለሱ በሃይማኖት እስራት ውስጥ ያሉ ሰዎች ናቸው። ልክ እንደ ኒቆዲሞስ በሃይማኖት እውቀት ውስጥ ያሉ ሰዎች አይገባቸውም። ስለዚህ ሊተረጎምላቸው ይገባል። ይሄ ዳግም መወለድ የሚባለው ነገር ማለት ነው። ዳግመኛ ስለመወለድ ጌታን ስለመቀበል የሚሉት ቋንቋ ጴንጤዎች የፈጠሩት ቋንቋ ወይ ኦርቶዶክሶች የፈጠሩት ቋንቋ ሳይሆን መጽሐፍ ቅዱሳዊ ነው። የሁላችን ጌታ የሆነው የእግዚአብሔር አብ ልጅ ጌታችን ኢየሱስ ክርስቶስ ይህንን እነኝህን ሁለቱንም ቋንቋዎች ተናግሯታል። ሁለቱንም ቋንቋዎች ገልጦ ተናግሯል፣ አስተምሯል። ስለመቀበልም ተናግሯል። ሐዋርያቱን እመጣበታለሁ በሂደት። ሐዋርያቱን ሲልካቸው ለስብከተ ወንጌል እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል አይልም እንዴ? በደንብ ነው የሚለው። ያይሽ መጽሐፍ ቅዱሳችን በደንብ ነው የሚለው። ሰው ስንት የሃይማኖት አሰስገሰስ የሆነ መጽሐፍቶች ስላሉ እነሱን ሁሉ ስለሚያነብ መጽሐፍ ቅዱስንም ከእነሱ እንዳንዱ ብቻ አድርጎ ማለት ነው። እነኛም እኩል ናቸው፣ ይህ መጽሐፍ ቅዱስም እኩል ስለሆነ ማለት ነው። እነሱን ሁሉ ስለሚያነብ ተምታቶበት ጌታ መቀበል ብሎ የሚለው ቋንቋ ያልተለመደ ቋንቋ ነው። ምክንያቱም በሃይማኖት ስርዓት ውስጥ ያለ ሰው በምንም ማለት ጌታ ከየት እንደመጣ ራሱ ቢያቅም አውቃለሁ ብሎ ቢልም እንዴ ከሰማያት ነው የመጣው ምናምን ነገር ይላል። ከሰማያት ሰማያት ነው መዝሙር ሁሉ አለ። ከሰማያት ሰማያት ወርዶ ነው ክብሩን ትቶ ስለኛ ፍቅር ግድ ብሎት ምናምን ነገር ብሎ ይላል። ታዲያ ፍቅሩን ግድ ብሎት ከኛ ስለኛ ሊሞት ስለኛ እኛን ሊያድን እንደኛ ሰው ሆኖ ከመጣ ከሰማያት የላከው አለ ማለት ነው። የላከው ማን ነው? እግዚአብሔር አብ ነው፣ አባቱ ማለት ነው። ተላኪው ማን ነው? ወልድ ኢየሱስ ክርስቶስ የባህሪ ልጁ ማለት ነው። ስለዚህ አባት ልጁን ይላል። ይኸው ዮሐንስ ደግሞ ማለት ነው። ደግመህ post አድርግልኝ ወንድሜ ነጋዬ፣ አንደኛ ዮሐንስ መልእክት ምዕራፍ 4ን ማለት ነው። በደንብ እንግዲህ አጥወልውሏቸውም ይሁን ምንም ይሁን ብቻ ዙሯቸውም ቢሆን ሊወጣላቸው የሚችለው ነገር ካለ ይወጣል እንጂ ይኸው ቃለ እግዚአብሔር የሚለውን ነው የምንለው። Please post አድርጉት። እሺ፣ ዝም ብለን ተራ ነገር አናወራም። በጌታ ስም እለምናችሁ post አድርጉት ለአዳዲስ ሰዎች። እኔ በዋናነት target ኤ ወንጌል ነው የምሰብከው።
ወንጌል ነው የምሰብከው። እኔ ባለሁበት ምድር እኩለ ሌሊት ነው፣ መተኛት እችላለሁ። ግን እዚህ ጋር የምወጣው ምንድነው ሚዲያ ላይ የሆነ show ለማሳየት አይደለም፣ ወይ ደግሞ የሆነ ሰጣ ገባ ቃላት ጨዋታ ቃቃ ጨዋታ ልንጫወት አይደለም። ልጆች አለኝ፣ ከልጆቼ ጋር መተኛት እችላለሁ። እግዚአብሔር ግን በሰጠን ዘመን ላይ ግን ማገልገል ስላለብን ነው። እናንተም ስራ ቦታችሁ ላይ ሆናችሁ ስራችሁንም እየሰራችሁ፣ አንዳንዶቻችሁም ደግሞ በብዙ ነገር ውስጥ ሆናችሁ እንኳን ጆሮአችሁ ላይ ያደረጋችሁ የምትሰሙት፣ ደግሞም የእግዚአብሔርን ስራ አብረን የምንሰራው ዝም ብለህ የቀልድ አይደለም ልላችሁ ፈልጌ ነው። እና እግዚአብሔር አምላክ ይባርካችሁ። በዚህ ጉዳይ ላይ ጥያቄ ያላቸው ሰዎች ገብተው ቢሰሙት እኔ ደስ ይለኛል። ከዚህ በፊት በዚህ ጉዳይ ላይ ወንድሞችና እህቶች አልሰበኩም፣ አላስተማሩም፣ እሱ በቂ አይደለም እያልኩ አይደለም። ለአንደኛው እንዲህ ቢገለጥለት ለአንደኛው ደግሞ እንደዛ ስለሚገለጥለት እና ጸጋ ስጦታ ልዩ ልዩ ስለሆነ share አድርጉት። እሺ share አድርጉት። የፖለቲካ ያልሆነ ነገር ሲሆን ወይ የሆነ ተራ ወሬ ነገር ሲሆን በጣም ብዙ ሰው share ያደርጋል እና እግዚአብሔር አምላክ ይባርካችሁ። እሺ ይህም ብዬ የምለው ሰዎች እንዲድኑ እንዲሰሙ፣ ሲሰሙ እውነትን ያውቃሉ፣ እውነትን ሲያውቁ ይድናሉ። በአንደኛ ጢሞቴዎስ መልእክት ሁሌ የምናገራት ክፍል ናት እና እግዚአብሔር ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይወዳል፣ ይፈቅዳል። ያ የሚያውቁት እውነት ሌላ እውነት አይደለም። የሚያውቁት እውነት ኢየሱስ የሚባለውን ጌታ ነው እና እሱን ደግሞ ሐዋርያቱ የሰበኩንን የወንጌሉን መልእክት እንድንናገር ማለት። ስለዚህ ጌታን ስለመቀበል ብሎ የሚለው ቃላት ለምንድነው ሰዎች የጠሉት ብላችሁ የምትሉት፣ የሚጠሉት ሃይማኖተኞች የሆኑ ሰዎች ናቸው። ይሄን ቋንቋ የሚጠሉት አይፈልጉትም። ተነግሯቸውም አያውቅም። በእንዲህ አይነት መልክ ክርስቶስ ተሰብኮ አያውቅማ። ክርስቶስ ተሰብኮ አያውቅም። በወር አንዴ ኢየሱስ የሚባል በወር አንዴ በስድስት ማለት ነው። በወር አንዴ ተሰይሞ በካቶሊካውያኑም ዘንድ ማለት ነው። በኦርቶዶክስ ብቻ አይደለም፣ በካቶሊካውያኑም ዘንድ በወር አንዴ የሆነ ተሰይሞ በቃ ተራ ጠብቆ እሱንም ካለ ነው እግረ መንገድ የሚነገረው እንጂ ከዳር እስከ ዳር ከጫፍ እስከ ጫፍ የሚነገረው ስለሌላ ስለሆነ በምን ጌታን ስለመቀበል የሚለው ቋንቋ አየህ፣ ጴንጤው መጣና መጽሐፍ ቅዱስን አነበበ። እኛም ሳናቀው በፊት መጽሐፍ ቅዱስን ማለት ነው ስናነበው ግን ለካ ሐዋርያቱ ናቸው የተናገሩት፣ ዮሐንስ ነው የተናገረው። ለምን ዝም በል ትይኛለሽ? እስቲ አሁን እህቴ ቃል ፍቅር የምትባየው ማለት ለምን ዝም በል ይባላል? ዮሐንስ ሐዋርያው በመልእክቱም ላይ በወንጌላቱም ላይ ይኸውልሽ፣ እሰይ እግዚአብሔር አምላክ ይባርክሽ መስዬ መሲ ቦጋለ፣ አባት እኛም እንመሰክራለን ነው ያለው። እኛም አይተናል ነው ያለው ዮሐንስ። እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ምን እንዳለው? እንደላከው። ደግሞ አለው እንደላከው፣ እሰልሰዋለሁኝ እንደላከው። አብ የላከውን ልጁን ኢየሱስ ክርስቶስን ከሰማያት ነው የላከው። ከሰማያት የላከውን ልጁን ኢየሱስ ክርስቶስን መቀበል ነው። የምን ከኤርፖርት ከካሳንቺስ ነው እያሉ ዝም ብሎ ቃላት መሰንጠቅ ነው። ማን የላከው? የሆነ የሃይማኖት ድርጅት ጳጳስ አይደለም የላከው። የሆነ ጳጳስ ወይ ደግሞ የሆነ ፓስተር አይደለም የላከው። ማንም አይደለም የላከው። የላከው የባህሪ አባቱ፣ የብርሃናት ሁሉ መገኛ፣ የሁላችን አባት፣ የሰማይ የምድር ፈጣሪ ልዑል እግዚአብሔር፣ እግዚአብሔር አብ ይባላል። ጌታችን ኢየሱስ ክርስቶስን ወደዚህ ዓለም የላከው እኛም አይተናል ነው ያለው ዮሐንስ። እኛም አይተናል። አባት የተባለው እግዚአብሔር አብ ነው። አባት ልጁን፣ ልጅ የተባለው ኢየሱስ ክርስቶስ በግዕዙ ወልድ የተባለው ማለት ነው። እኛም አይተናል አባት ልጁ የዘማኑ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ያለው። መድኃኒት ሊሆን የተላከው ከሰማያት ነው ማለት ከሰማያት የተላከው ልጁን ኢየሱስ ክርስቶስን ነው። ከምድር ሌላ መድኃኒት አልተገኘም። ግልጽ አይደለም? በዚህ ንግግር ውስጥ በጣም ግልጽ ነው። በጣም ግልጽ ነው። ከምድር መድኃኒት አገኘው ምናምን ነገር ብሎ የሚል ሰው በጣም ተሳስቷል። ከአዳም ልጆች መካከል መድኃኒት ተገኘ ብሎ የሚል በጣም ተሳስቷል። እግዚአብሔር ልጁን ነው የዓለም መድኃኒት እንዲሆን ወደዚህ ዓለም የላከው። ወደዚህ ዓለም ግን ሲልከው ከአዳም ዘር፣ ከሰው ዘር ማለት ነው፣ እኛ ከያዝነው የሰው ተፈጥሯዊ ባህሪ ከኃጢአት በስተቀር በስጋና በደም ተካፍሎ ነው የተወለደው። ይህን ትምህርት አስተምሬያለሁ በጣም ረጅም ክፍል ከዚህ በፊት ማለት ነው። ስለዚህ እንመሰክራለን እና ምናልባት እዚህ ውስጥ ያላችሁ ኦርቶዶክሳውያንና ካቶሊካውያን ይህንን ቃል ይሄ መቀበል ብሎ የሚለው ቃል እስቲ አሁን ራሱ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ ባለው ቃል ብቻ መሰረት ማለት ነው። አሁን በዚህ ቃል መሰረት ብቻ እኛ አሁን ጌታን ተቀበሉ ብለን ብንል ምንድነው ክፋቱ? ምንድነው ጥፋቱ? እሺ የመሐመድ ልጅ ኢየሱስ ፍጡር አይደለም። እሺ ኢየሱስ ፍጡር ሳይሆን አምላክ ነው። ያው በዓልህን እንድታከብር አልረብሽህም። እሺ በሌላ ቀን በውስጥ መስመር ላይ ጥያቄ ካለህ አናግረኝ። እሺ ኢየሱስ ፍጡር አይደለም፣ የሰማይ የምድር ፈጣሪ ነው። እና ከዚህ በፊት ተናግሬ ያለሁኝ እና በተገቢ ጥያቄ ካላችሁ በተገቢ ጥያቄ ለምትጠይቁ ሰዎች ለመመለስ ማለት ነው። የሰማይ የምድር ፈጣሪ እግዚአብሔር ነው ኢየሱስ ክርስቶስ። አንተ እንደምትለው ከመቃብር በታች አጽሙ በድኑ ተኝቶ እንዳለ እንደምትከተለው ሰውዬ አይደለም። ኢየሱስ የሰማይ የምድር ፈጣሪ እግዚአብሔር ወልድ ነው፣ የክርስቲያኖች አምላክ። ያው በዓልህን አክብር ብዬ ነው፣ ሌላ ነገር እንትን እንዳልልህ ብዬ ነው። ጥያቄ ካለ በጥሞና መጠየቅ ተገቢ ነው። ለጥያቄ መልስ እንሰጣለን። ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ ፈጣሪነት የመጽሐፍቱን ባለቤት እኛን ጠይቁን። እኛን የመጽሐፍቱ ባለቤት እኛን ጠይቁን። አዎ የመጽሐፍቱ ባለቤትን ጠይቁ ይላችሁ የለ መጽሐፋችሁ፣ እኛን ጠይቁን። Anyway ያው እግረ መንገድ ስላየኸው ነው comment ህን፣ እኛን ጠይቀን። ያው ሄደህ ለበዓላችሁ ያለውን የተዘጋጀውን ብላና ከዛ በትህትና በውስጥ መስመር ብትደውልልኝ ወይ ደግሞም መተህም ደግሞ መናገር ከፈለክም ጋብዝሃለሁ። ያመንኩትን ጌታን ስለማቅ ማለት ጥግህን አስይዤ እነግርሃለሁ ኢየሱስ ፈጣሪ መሆኑን መጽሐፉን ካመንከው ማለት ነው። እሺ እግረ መንገዴን ነው እና አባት ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን ነው ያለው። አባት ልጁን የዓለም መድኃኒት ሊሆን እንደላከው። ስለዚህ እንደላከው የሚል ቃል ስላለ ተልኮ ነው ኢየሱስ የመጣው። ተልኮ አባቱ እግዚአብሔር አብ ልኮት ወደዚህ ዓለም ስለመጣ አብ የላከውን ልጁን መቀበል ነው። እኛ ያልነው ጴንጤዎች የምንለው አብ የላከውን ወደዚህ ዓለም የላከውን ልጁን ኢየሱስ ክርስቶስን የዓለም መድኃኒት እንዲሆን መድኃኒት፣ ቤዛ፣ አዳኝ አድርጎ የላከውን ልጁን ኢየሱስ ክርስቶስን ተቀበሉ ነው ያልነው። ከየት ነው የመጣው ነው የምትቀበለው? ከሰማያት የመጣውና አብ ልኮት የመጣውና። ካሳንቺስ እና ኤርፖርት ላይ የምትፈልገው እንግዲህ ከአረብ ሀገር ያሉ እህቶቻችንን፣ ከአውሮፓም ያሉ እህቶቻችንን፣ ከአሜሪካ ያሉ እህቶቻችንና ወንድሞቻችንን እኛም ስንመጣ ትቀበሉናላችሁ ኤርፖርት። ደግሞ በጣም የሚገርመው እውነት ልናገር፣ ይሄ አሕዛብ በሚባሉት ተርታ ያሉት ሳይሆኑ ክርስቲያኖች ነን ብለው በሚሉ ማለት ነው። በአብ በወልድ በመንፈስ ቅዱስም የተጠመቁ ትምህርተ ሥላሴን ሚስጥረ ሥላሴን ተምረና እናውቃለን ብለው የሚሉ ማለት ነው። መምህሩ እንትኑ ምንድን ነው የነገረ መለኮት ትምህርት ቤት ምሩቃን ሁሉ ሳይቀሩ ኢየሱስን ተቀበሉ ይላሉ ምዕመናን። ከየት ነው የምንቀበለው ምናምን ነገር እያሉ ማለት ነው። ከየት ነው የምትቀበለው? አብ ስለላከው ነው። ከሰማያት የመጣውን ጌታ መቀበል ስላለብህ እኔ አይደለሁም ያልኩት ዮሐንስን። ይሄ እንግዲህ በመጽሐፍ ቅዱስ የተጻፈ እውነት ነው። መቀበል ማለትስ ታዲያ ምን ማለት ነው ብሎ የሚለውን እሱ እናገራለሁ። ይህም በኋላ ላይ ግን አሁን በዚሁ ላይ በዚህ ክፍል ብቻ ሳይሆን ሌላውን እያጠናከርኩ መናገር ስላለብኝ ጥቂት ልናገር። ተመችቷችኋል? ልቀጥል ወይስ ይቁም? ማለት ይህን የምጠይቀው በትህትና ነው። ዝም ብሎ እንደው መደናቆር እንዳይሆን ብዬ ነው። መቀበል ብሎ የሚለው ምን ማለት ነው? እሷም በኋላ እናገራታለሁ። መቀበል ብሎ የሚለው ቃላት ምን ማለት ነው ብሎ የሚለው በኋላ እናገርበታለሁ። ግን ጌታ ኢየሱስ ክርስቶስን መቀበል የዘላለም ሕይወት በስሙ እንደሚገኝ፣ ንስሐና የኃጢአት ይቅርታ እንደምናገኝ፣ የእግዚአብሔር የልጅነትን ስልጣን እንደምናገኝ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ኢየሱስ ጌታ እንደሆነ በልብህ ብታምን ደግሞም በአፍህ ብትመሰክር ትድናለህ ብሎ ስለሚል ስለሚያድን የኢየሱስ ክርስቶስ ስሙ ስለሚያድን። እሺ፣ ስለዚህ ልቀጥል፣ ቀጥል ቀጥል ብለውኛል። እሺ፣ እግዚአብሔር አምላክ ይባረክ። እቀጥላለሁ። አይ እንግዲህ ያው እንደ ቡሄ ልጆች አንዴ ገብታችኋል። እንግዲህ እኔ እዚህ የምሰጠው ዳቦ ሙልሙልም የለም። ያው ሙልሙሉም ዳቦም የሰማይ ህብስት የሆነውን የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስን ይሄ ሕይወት ቃል ነው። ሙልሙል ጠብቆ የመጣ ካለ እንግዲህ እንደ ቡሄ ልጆች አንዴ ገብታችኋል፣ እንዳትወጡ። እንግዲህ ወይ አስሬ ያለው ገዝቻለሁ ልበል። ያው በፍቅር ነው መስማት ያለባችሁ ልል ፈልጌ ነው። ያው የህይወትን ቃል የእግዚአብሔርን ቃል ዮሐንስ በመልእክቱ እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቅድም የተናገርኩት ማለት ነው። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን ካለ በኋላ እንዲህ ይላል። አሁንም ሐዋርያው ዮሐንስ ቁጥር 2 ላይ ሕይወት ተገለጠ፣ አይተንማል፣ አይተንማል፣ በስጋ ዓይናቸው አይተዋል፣ ከእሱ ጋር አብረው በልተዋል፣ ጠጥተዋል። ጌታ ስሙ ይባረክ። አይተንማል እንመሰክራለን ካለ በኋላ እንዲህ ይላል፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ከየት የነበረውን? ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። በቃ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። የዘላለም ሕይወት ከአብ ዘንድ የነበረ ለእኛ የተገለጠ እንጂ እዚሁ እኛ እርስ በርስ ሲሆን አንደኛው ለአንደኛው የዘላለም ሕይወት አይሆነውም። እመቤቴ ወላዲቴ አዛኝቷ ርህሪቷ መድኃኒቴ ብለን ብንጠራት አይሆንም። እዚሁ እርስ በርስ የአዳም ዘር አንደኛው ከአንደኛው መድኃኒት አይሆንም። በጣም የምንወደው ሁላችን የምንወደው በጣም እኔም እጅግ የምወደው እውነት ለዚህ አገልግሎትም ለአገልግሎቴም ራሱ እንኳን በመጀመሪያ ቀድሞ ደጋግሜ ተናግሬያለሁ። በመጀመሪያ ቀድሜ ጌታን ባገኘሁ በዛሬ ጌታ ባገኘ በዛሬ የዛሬ 18 ዓመት አካባቢ ላይ ሲያገለግል ከዛ ጊዜ ጀምሮ በምሳሌዎቹ በጣም እና በመልእክቶቹ በጣም ታንጬበታለሁ፣ በጣም ተምሬበታለሁ። ወንድማችን ፓስተር አላዛር ይባቤ ሁላችሁ ታውቁታላችሁ። እሱ አንድ በዚህ ጉዳይ ላይ የተናገረው ነገር በጣም በጣም በውስጤ ተቀርቅሮ ቀርቷል። ጥሩ ምሳሌ ነው። ምንድን የተናገረው ምሳሌ አንደኛው አንደኛውን የማይዳኝበት ማለት ነው። አንደኛው አንደኛውን አሁን እዚህ አንዱ ከአንዱ ጋር የዘላለም ሕይወት አብርሃም የዘላለም ሕይወት ሊሆን፣ ሙሴ የዘላለም ሕይወት ሊሆን፣ ኤልያስ የዘላለም ሕይወት ሊሆን፣ ወይ ሳሙኤል የዘላለም ሕይወት ሊሆን፣ ወይ ዳዊት ነቢያተ እግዚአብሔር፣ ወይ ራሱ ጳውሎስ የዘላለም ሕይወት ሊሆን አንደኛው ከአንደኛው አልተሰጠንም። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ያለው። የዘላለም ሕይወት ከየት ነው ያለው? ከአብ ዘንድ የነበረው ነው። በደንብ ስሙ። እኔ የምሰብከው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድ አምላክ ብቻ ነው። ሌላ እንደው ጨምርበት ለማጣፈጫ የሚባል ነገር የለም። ምንም የሚጨመርበትም ነገር የለም። ስለዚህ ምንድን ያለው ፓስተር ሲናገር ያንን ምሳሌ ሲናገር ሰዎች ቢጣሉ፣ ሁለት ሰው ቢጣላ አንደኛው ከአንደኛው ጋር ቦክስ ቢገጥምና ቢደባደቡ አንዱ አንዱን ቢያደማው ፖሊሶች ቢመጡ ቢይዟቸው ሁለቱንም ወስደው እስር ቤት ነው ማለት ፖሊስ ጣቢያ ነው የሚጨምሯቸው። ከዛ ቀጥሎ ወደ ፍርድ ቤት ሄደው ፍርድ ቤቱ ሲዳኝባቸው ማለት ሲፈርድባቸው ዋስ ጥራ ተብሎ ቢባል አንደኛው ዋስ ቢጠራ ያ መጀመሪያ ዋስ የጠራው ሰውዬ ዋስ ሲጠራ ለዋስትና የሚጠራው ሰው ከዛ ከነሱ ድብድብና እነሱ ከተያዙበት ወንጀል ውጪ የሆነን ሰው ነው የሚጠራው። የዋስትና መብት የሚከበረው በፍርድ ቤት ትዕዛዝ ከነሱ ከዛ ድብድብና ረብሽ ጫጫታና ረብሽ ውስጥ የሌለ ያልተካፈለን ሰው ከውጪ ነው። ያውም ሀብት ንብረት በተለያየ ነገር ያለው ሰው ለዋስትና የሚያበቃ ብቃት ያለውን ሰው ነው ተጠርቶ መጥቶ ዋስ የሚሆነው። ሁለተኛው ሰውዬ ግን ዋስ ጥራ ተብሎ ቢባል የሚጠራው ሰው የለውም ከውጪ ስለሌለው አንድ የሚያውቀው ጓደኛው ያው የተደባደበው ጓደኛ ነበርና እሱን ዋሱ ነኝ ብሎ ቢል አንደኛ እሱም ለዋስትና መብት የሚያበቃ የለውም። ሁለተኛ ፍርድ ቤቱም የዋስትናውን መብቱን አያከብርለትም። ለምን ተብሎ ቢባል እሱም ራሱ ምንድን ነው በዕዳ ውስጥ ተይዟል። እሱም ራሱ በፍርድ ውስጥ ነው ያለው። እሱም ራሱ በወንጀል ተይዟል። ስለዚህ በወንጀል የተያዘውን ሰው ክቡር ፍርድ ቤት፣ ክቡር ዳኛ፣ እኔ ከሱ ውጭ የማውቀው ሰው አልነበረኝም። ቀን አጣልቶኝ ነው ወይ እንደው ጊዜ አጋጭቶኝ አጣልቶኝ ነው እና ሌላ ሰው የሚሆነኝ ማንም ሰው የለም። ሌላ ማንም የሚሆነኝ ሰው የለም ዋስትና ለዋስ። ስለዚህ እሱ ራሱ የተደባደብኩት ሰውዬ ዋስ ይሁነኝ ብሎ ቢል አይቀበለውም። የዋስትና መብቱን አይቀበለውም ፍርድ ቤቱ ማለት ነው። ባይቀበልም ተገቢ ነው፣ ትክክል ነው። ስለዚህ ለዋስትና መብት የሚያበቃው ሰው ከሌላ ቦታ ላይ ነው መጥራት ያለበት፣ ከወህኒ ውጭ የሆነ ሌላ ማለት ነው። ልክ እንደዚሁ ፓስተር እግዚአብሔር አምላክ ይባርከው። ልክ እንደዚሁ የአዳም ዘር በሮሜ መልእክት ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የተባለው። ስለዚህ ሁሉ ኃጢአትን ሰርቶ ከሕግ በታች ተከሰን ከሕግ በታች sorry ከሕግ በታች ተዘግተን ስለነበርን ሁላችን ማለት ነው፣ እዛ ውስጥ ሁሉ ሰው ነው ያለው። ሰው ሆኖ የተፈጠረ፣ በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረ፣ ከአንዱ ከአዳም አባታችን የተወለደ በሙሉ በደለኛ ነው፣ በሙሉ ኃጢአተኛ ነው በሙሉ። እና ከሕግ በታች ስለነበርን፣ ሁላችን ተዘግተን ስለነበር፣ ተዘግተን በወህኒ እንጠበቅ የነበረ የአዳም ዘር አንደኛው ከአንደኛው ጋር ዋስትና ሊጠራራ ለማስታረቅ እሱኛው ያማልደኝ፣ እሳኛቸው ያማልዱኝ፣ እሱኛው ዋስ ጠበቃ ሆኖ እኔን ያድነኝ ብሎ ሊል አይችልም። መጽሐፉ ሁሉ ኃጢአትን ሰርተዋል ብሎ ሲል ከከሊት በቀር ብሎ አላለም። ከከሌ በቀር ብሎ አላለም። ሁሉ ኃጢአትን ሰርተዋል፣ ሁሉ ኃጢአትን ሰርተዋል። ከአብርሃም ወይ ከዳዊት ወይ ከነቢያቱ በቀር ወይ ከሐዋርያቱ በቀር ብሎ አላለም። ሁሉም ናቸው ኃጢአትን የሰሩት፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል ሁሉ ብሎ ሲል አይሁድ የለም፣ አሕዛብ የለም፣ ክርስቲያን የለም። አሕዛብ ብለን ስንል እስላሞች፣ ቡዲዞች፣ ሂንዱዝም የተለያየ ሃይማኖት ያላቸው ማለት ነው። እነሱ የለም። ሁሉም በእግዚአብሔር አምሳልና መልክ የተፈጠረ በሙሉ ሰው ሆኖ በምድር ላይ የሚንቀሳቀስ በሙሉ ኃጢአትን ሰርቷል። የእግዚአብሔር ክብር ጎሎታል። በጣም የሚገርመው አንድ ነገር ልንገራችሁ። ብዙ ሰው ሃይማኖት አለው። ብዙ ሰው ሃይማኖት አለው። በቢሊየን በቢሊየን በሚሊየን በቢሊየን የሚቆጠር ተከታይ ያለው በጣም ብዙ ሰው አለ፣ ሃይማኖት አለው። ግን ሃይማኖተኞች የሆናችሁ ሰዎች አሁን እዚህ ውስጥ እስላሞች አላችሁ፣ ኦርቶዶክሳውያን አላችሁ፣ ካቶሊካውያን አላችሁ፣ እምነት ያለውም የሌለውም ሰው አለ እዚህ ውስጥ። በጌታ የሚሆኑ ወንድሞች አሉ። ግን ሃይማኖት ያላችሁ ሰዎች የተከተላችሁት ሃይማኖት የዘላለም ሕይወት እንደሚሰጣችሁ እንኳን እርግጠኛ አይደላችሁም። በደመ ነፍስ ነው የምትከተሉት። እስኪ አሁን ከስድቡ ከግርግሩ ከጫጫታ ውስጥ ወጥታችሁ የነፍሳችሁን ጩኸት በውስጣችሁ ስሙት። ወይ ደግሞ ሌሊት አልጋችሁ ላይ ስተኙ እኔ የት ማን ነኝ? ለምንድን ነው ወደዚህ ዓለም የመጣሁትኝ? የዚህ ምድርስ ቆይታዬ ምን ያህል ነው? ደግሞስ ከዚህ ምድር ላይ ደግሞ ነፍሴ ከስጋዬ ስትለይስ ወዴት ነው የሚሄደው? አብዛኛው ህዝብ በየትኛውም ሃይማኖት ውስጥ ምናልባት ክርስትና በከፊል አይሁድ የሆኑ ፈሪሳውያን እነኛ ያምናሉ፣ ሰዱቃውያን ግን አያምኑም በጌታ ዘመን የነበሩት። በእስልምናም ሃይማኖት በሙሉ ሰው ከሞት በኋላ መንግስተ ሰማያትና ሲኦል እንዳለ ያውቃል በእውቀት ደረጃ። ግን የሚሄድበት መንገድን ግን የተከተለው ሃይማኖት ግን የዘላለምን ሕይወት እንደሚሰጠው እርግጠኛ አድርጎ አይሰብከውም፣ አይነግረውም። አንድ ያስከተሏቸውም የሃይማኖቱ መስራቾች የተባሉትም ያስከተሏቸውም የዘላለም ሕይወት እንደሚያገኙ ራሳቸው የሃይማኖቱ መስራቾችና መሪዎችም ዋና የነገሩ ጠንሳሽ የተባሉትም ሰዎች እርግጠኞች አልነበሩም። ወዴት እንደሚሄዱ ሳያውቁ ነው በሞት ተጠርተው የሄዱት፣ ፍጻሜያቸውን ሳያውቁት ማለት ነው። ይልሃል እንግዲህ ይሄ ነው እውር እውርን ቢመራ ያው ተያይዞ ገደል ብሎ የሚለው ይሄን ነው። እኔ አንድ ነገር ልንገራችሁ እውነት ለመናገር በዚህ አጋጣሚ የዘላለም ሕይወት ሊሰጠኝ የማይችለኝን ጌታ አይደለም የተከተልኩት። የዘላለም ሕይወት የሰጠኝን ጌታ ኢየሱስ ክርስቶስን የተከተልኩት። አንድ የዘላለምም ሕይወት እንደማገኝ ሊነግረኝ የማይችልን ሃይማኖት አይደለም የተከተልኩት። Evangelical ነኝ፣ ፔንቴኮስታል ማለት ነው። ያው እናንተ መናፍቅ ምናምን ነገር ብላችሁ ማለት ትችላላችሁ፣ ግን evangelical ነኝ። በ evangelical church ውስጥ በእውነተኞቹ evangelical church ውስጥ ክርስቶስ ኢየሱስን ሰው በማመን የኃጢአት ይቅርታውን እንደሚያገኝ፣ የዘላለም ሕይወት እንዳለው፣ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር በምሕረት እንደተቀበለው ይህንን ደጋግመው በጆሮአችን ቀን ከሌሊት በጋ ከክረምት ሁሉ ቀን ሳያሰልሱ ይሰብኩናል፣ ያስተምሩናል። እኛም እንማራለን፣ እናስተምራለን። ስለዚህ የተከተልኩት የሃይማኖት ድርጅት እንኳን ቢኖር አለኝ ደግሞ የሃይማኖት ድርጅት እንኳን ቢሆንም ያ የሃይማኖት ድርጅት የተከተልኩት የሃይማኖት ድርጅት ስለምቀበለው ጌታ፣ ስለማገኘው የዘላለም ርስት፣ ይቅር ስለተባለልኝ ኃጢአቴ ይህንን የማይነግረኝን አልከተለውም። ሙሉ ወንጌል ቢሆን አልከተላትም። መካነ ኢየሱስ ቢሆን አልከተለውም። ቃለ ሕይወት ቢሆን አልከተለውም። ማንም ይሁን ማለት ነው። እኔ በዚህ ድርጅት ወይ በእነኚህ ሃይማኖት ተቋማት ውስጥ የማመልከው ጌታን የማመልከው ደጋግመው አስረግጠው ለእኔም ብቻ ሳይሆን ለሌሎችም ብቻ ሳይሆን ለአዳዲስ ለመጪዎቹም ጭምር የዘላለም ሕይወት እንዳለ የሚገኘውም በእግዚአብሔር አብ ልጅ በኢየሱስ ክርስቶስ ብቻ እንደሚገኝ እንዳልኳችሁ በጋ ከክረምት ቀን ከሌሊት ሳያሰልሱ ይሰብኩናል። እኔም ተሰብኬያለሁኝ፣ አስተምረውኛል። አሁን ደግሞ እግዚአብሔር በሰጠኝ ጸጋ እኔም ይኸው እያስተማርኩ ነው።
የተከተልኩት ጌታዬን ኢየሱስ ክርስቶስን ከመጽሐፍ ቅዱስ ላይ አንብብ እሱ ያለውን ብለው ስላሉኝ ሳነብ ሐዋርያቱ ብለው ያሉት ራሱም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ያለው ነቢያተ እግዚአብሔር የቀደሙት የብሉይ ኪዳን ነቢያትም ራሱ የተናገሩት በሙሉ በስሙ ንስሐና የኃጢአት ይቅርታ እንደሚገኝ በአብ ልጅ በኢየሱስ ክርስቶስ ብቻ ማለት ነው። በአብ ልጅ በኢየሱስ ክርስቶስ ብቻ። ሂዱ የሃይማኖት መሪዎቻችሁን ጠይቋቸው። በሕይወት የሉም። በእርግጥ የት አግኝታችሁ ትጠይቋቸዋላችሁ? አብዛኛው የማንም ሃይማኖት የቡድሃም ቢባል ቡድሃ የተባለው አያውቅም። የእስልምናም የተባለው አያውቅም። የዘላለም ሕይወት እንዳላቸው አያውቁም። እንኳን የተከተሉትን ሕዝብ ሰዎች ቀርቶ አይደለም ራሳቸውም አስከታዮቹም አያውቁም የዘላለም ሕይወት እንዳልነበራቸው። ከሞት በኋላ ስላለ ሕይወት መንግስተ ሰማያትና ሲኦል እንዳለ ያውቃሉ እንጂ በእውቀት ደረጃ እናውቃለን ብለው ይላሉ እንጂ በሃይማኖቱ ደረጃ ባላቸው እውቀት ያውቃሉ እንጂ ፍጻሜያቸው ገሃነመ እሳት ይሁን መንግስተ ሰማያት ይሁን ሳያውቁት ነው የሄዱት። ተከታዩም ልክ እንደዚሁ ማለት ነው። በአፋር ግመሎች ታሪክ ላይ ግመል አንገቷ ላይ ገመድ ከታሰረላት ከበስተኋላዋ ጭራዋ ላይ ይታሰራል፣ ሌላኛው ጭራዋ ላይ ይታሰራል፣ ሌላኛቱ ጭራዋ ላይ ይታሰራል። የፊተኛይቱ ጉድጓድ ከገባች እቺ የኋላኛይቱ ደንብራ እንኳን አትመለስም፣ አብረው ነው የሚገቡት። ከረዩና አፋር የሚባለው ማለት ነው። በሰሜን ማለት በመሃል አዋሽ ተፋሰስ ወንዝ ላይ ያሉ እድሉን አግኝቼ ብዙ ጊዜ በዛ አካባቢ ስለምመላለስ አይቻለሁ። እና ደንብሮ መመለስ ተገቢ ነው። የመጀመሪያው ገደል ስለገባ አብረን አልገባም። ስለዚህ የተከተልኩት ጌታ ኢየሱስ ክርስቶስ እና የተከተልኩት የክርስትና ሃይማኖት የዘላለም ሕይወት እንደማገኝ ያ የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ በጌታችን ብቻ በማመን እንደሆነ ሐዋርያው ዮሐንስ ሲናገር በአምስተኛው ምዕራፍ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ እግዚአብሔርም የዘላለምን ሕይወት እንደሰጠን ይላል። የዘላለምን ሕይወት እንደሰጠን already ተሰጥቷል ማለት ነው። ለክርስቲያኖች ብቻ አይደለም የተሰጠው፣ ለአዳም ዘር በሙሉ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ነው ያለው። Period። በቃ ይህ ሕይወት የሚገኘው በልጁ ነው። ልጁ ማን ነው? ኢየሱስ ክርስቶስ ነው። እንደዚሁም ቀጥሎ ቁጥር 20 ላይ በዛው በ5 ቁጥር 20 ላይ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ ይላል። አንድ ሰው post ያድርግልኝ፣ ነጋዬ post አድርገህ ይሄን ክፍል 5 አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ቁጥር 20 የእግዚአብሔር ልጅ እንደመጣ፣ የማን ልጅ እንደመጣ? የእግዚአብሔር ልጅ እንደመጣ። ከየት ነው የመጣው? ከሰማያት። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን። ይኸውላችሁ ሲጀምር እውነተኛ የሆነውን ራሱ እንኳን እንድናቅ ልቦናን የሚሰጥ ጌታ ኢየሱስ ብቻ ነው። የማንም የሃይማኖት መሪ አይሰጥም። የትኛውም መልአክም ራሱ እንኳን አይሰጥም። የትኛውም ጻድቃን ሰማዕታት የሚባል ልቦናን አይሰጥም። ልቦናን የሚሰጥ ልብን ራሱ ሰውንና ልብን ሰውን ልብ ማለት ነው ሁለንተናን የሰውን ሁለንተናና ሰውን ራሱ የፈጠረ ራሱ ጌታ ኢየሱስ ክርስቶስ ነው የሚሰጥ። ጌታ ኢየሱስ ይባርክ። ነጋዬ ምን ይላል? የእግዚአብሔር ልጅ እንደመጣ፣ የማን ልጅ እንደመጣ? የእግዚአብሔር ልጅ እንደመጣ። ከየት ነው የመጣው? ከሰማያት እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ቀጥሎስ እውነተኛ በሆነው በእርሱ አለን ይላል። በቃ እውነተኛ በሆነው በእርሱ አለን። ለዚህ ነው ሌላ የማያስፈልገን፣ ሌላ የማያስፈልገን ለደህንነታችን። Please share አድርጉት እሺ። ለደህንነታችን ሌላ የማያስፈልገን። ምን ይላል ዮሐንስ? እውነተኛ በሆነው በእርሱ አለን። በቂ አይደል እንዴ ታዲያ? ምን ያደርግልኛል? አርባ ቢንጋጋ አርባ ነው ጉዱ እንደሚባል በቃ እውነተኛ በሆነው በአብ ልጅ በኢየሱስ አለሁኝ። እውነተኛ በሆነው በአብ ልጅ በኢየሱስ አለሽ። እውነተኛ በሆነው በእርሱ አለን። በማ እርሱም ይላል እርሱም ልጁ ኢየሱስ ክርስቶስ ነው ይላል። ይኸው ዮሐንስ ነው ያለው። ይሄንንማ አጣማችሁት ተርጉማችሁት ነው ብላችሁ እንዳትሉን፣ ይኸው ሐዋርያው ሲናገር እውነተኛ በሆነው በእርሱ አለን ካለ በኋላ ያ እርሱ ያልከው እውነተኛ ማን ነው ብለን ስንለው እርሱ ኢየሱስ ክርስቶስ ነው ይላል። ተክለ ሃይማኖት ነው፣ ጊዮርጊስ ነው፣ አቦ ነው ወይ እንትና መሐመድ ነው አይልም። እርሱ እውነተኛ አምላክና ኢየሱስ ክርስቶስ እርሱ እውነተኛ አምላክና ስለማን የሚናገረው? ስለ ኢየሱስ ክርስቶስ። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። የዘላለም ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ አምላክ ነው። እውነተኛ አምላክ ነው። እንደዚህም ብሎ አምላክ ነው ተብሎ ሲባል የአሕዛብም አማልክት አለ እኮ። ጌታችን ግን ከአሕዛብ አማልክት ተርታ የሚመደብ አይደለም። በላይ በሰማይ በታች በምድር ለአብና ለወልድ ለመንፈስ ቅዱስ አምሳያ እኩያ የለውም። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። የዘላለም ሕይወት ነው። ስለዚህ አብ ልጁን ወደዚህ ዓለም መድኃኒት፣ ቤዛ፣ አዳኝ አድርጎ ልኮታል። ስለዚህ ይህን የላከውን ሐዋርያቱ በስጋ ዓይናቸው ስላዩ፣ ከእሱ ጋር አብረው ስለበሉ፣ ከእሱ ጋር አብረው ስለጠጡ፣ ከዓይኖቻችን ያዩትን በእጆቻችን የዳሰስነውን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ማውራት ብቻ ሳይሆን እንመሰክራለን። ያው ማውራትም መመስከር ነው፣ መናገር ስለሆነ ማለት ነው። ስለዚህ እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ነው ያለው። በውስጥ መስመር ላይ ጠይቃ ለበደልና ለኃጢአት ነው የሞተው። እሺ ለምን ሞተ? ለበደልና ለኃጢአት ነው የሞተው። ማነው? መሐመድ ለእኔና ለአንተ በደልና ኃጢአት ነው የሞተው። አሁን እዚህ ጋር በነግርህ አትረዳም። በውስጥ መስመር ላይ ግን ደውልልኝ፣ አወራለሁ። ጥያቄ ለምን እንደሞተ ጥሩ ጥያቄ ነው። ለምን እንደሞተ በደንብ እንዲገባህ ከፍጥረታችን ስንሄድ እስላም ሆነ አልተፈጠርክም፣ ክርስቲያን ሆነ አልተፈጠርም። ሰው ሆነን የተፈጠርነው በክርስቶስ ነው እኛ ክርስቲያን የተሰኘነው። እንደዚሁም ደግሞ እስላም ሆነ አልተፈጠርክም፣ በነቢዩ መሐመድ ነው እስላም የሆንከው እንጂ ከዛ በፊት እስልምና የሚባል የለም። በክርስቶስ ክርስቲያን እንደተሰኘን ሁሉ በመሐመድ ነው እስልምና የተመሰረተው የተጀመረው በመሐመድ ስለሆነ ከመሐመድ መነሳት ጀምሮ ነው እስላም ያለው ማለት ነው፣ የተነሳው ማለት ነው። እና ጥሩ ጥያቄ የጠየቀው በውስጥ መስመር ላይ ማውራት እንችላለን። ደውልልኝ። ስለዚህ እግዚአብሔር ልጁን ወደዚህ ዓለም መድኃኒትና ቤዛ አድርጎ ስለላከው አብ የላከውን ልጁን ኢየሱስ ክርስቶስን መቀበል ማለት ነው። ሁለት ጥቅሶች እና የተወሰኑ ጥቅሶችን ካየን በኋላ ይሄ መቀበል ብሎ የሚለውን ነገር ምን ማለት እንደሆነ እሱ ላይ ተናግሬ እጨርሳለሁ ባጭር ማለት ነው። አሁንም ዮሐንስ ራሱ ዮሐንስ ወንጌላዊው ወንጌሉን ሲጽፍ በምዕራፍ 1 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከቁጥር 11 ጀምሮ አነበዋለሁ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ዕብራውያኑን ወይ ደግሞ አይሁዳውያኑን ማለት ነው። እና እነሱ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ምን ላሉት? ለተቀበሉት። እግዚአብሔር አብ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ሲልከው ከዳዊት ዘር መወለድ ስለነበረበት እንደ ተስፋው ቃል እግዚአብሔር ልጁን ወደዚህ ዓለም ሲልክ በነቢያት መጻሕፍት ደጋግሞ ስለተናገረ የመጀመሪያዎቹ ነቢያት ያሉት በአይሁዳውያን ዘንድ ስለነበረ እውነተኞቹ የእግዚአብሔር ነቢያት እነሱ የነበሩት አይሁዳውያን ናቸው። አይሁዳውያን ወገኖች ናቸው እውነተኞቹ ነቢያት። የነቢይነትም ጸጋ ስጦታ እግዚአብሔር ሲሰጥ በመጀመሪያ የሰጠው ከነሱ ወገን ለሆኑት ነው። ከዛ በፊት የነበሩ ቢኖሩም ነገር ግን ያው በእነሱ የዘር ግንድ chain ውስጥ ያሉ ወይ ደግሞ መስመር ውስጥ ያሉ ናቸው። አሁን ሄኖክ ነብይ ነው መጽሐፍ ቅዱስ እንደሚናገር ሄኖክ ራሱ ያለው ከዚሁ ከዕብራዊው ከአብርሃም የዘር ግንድ የወጣ ነው። ወደኋላ ሄደን የአብርሃምን ዘር ወደኋላ ብንሄድ ከሴት ከተባለው አዳም ከተወለደ በአቤል ምትክ የተወለደለት ሴት ከሱ ዘር የተወለደ ሴት አርፋክስድን ወለደ፣ ሄኖስን ወለደ፣ ሄኖክን ወለደ፣ ማቱሳላን ወለደ፣ ላሜህን እንደዚህ እያለ እንደሚጠራው በዛ የዘር ግንድ ውስጥ ያለ ነው ሄኖክ ነብይ የነበረው ማለት ነው። ከዛ ውጭ እንኳን ያሉት ነቢያት ናቸው ተብሎ የሚባል አንዳንድ ሰዎች እንኳን ቢኖሩ ጌታ ግን ከዚህ የዘር ግንድ ማለት ነው መጥቶ መጥቶ አይሁዳውያን ወገኖች ጋር ከነሱ ነው ነቢያት የተቀቡት፣ ነቢያት የተነሱት። ነቢያቱ በሙሉ የተናገሩት ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ ሰው ልጆች በደልና ኃጢአት እንደሚሞት፣ በሶስተኛው ቀን ከሙታን እንደሚነሳ፣ በስሙ ንስሐና የኃጢአት ይቅርታ እንደሚገኝ፣ ደግሞ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ፣ አሕዛብ በስሙ ተስፋ እንደሚያደርጉ ይህን ሁሉ ነግረውናል ነቢያት እግዚአብሔር፣ በኋላም ደግሞ ሐዋርያቱም ጭምር ማለት ነው። ስለዚህ የእርሱ ወደሆኑት መጣ፣ የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለ ሕይወት ነው የምናወራው፣ ስለ ሃይማኖት አይደለም። ምን ያደርጋል አሁን ሃይማኖት? አሁን በመጀመሪያ የማን ነው ሃይማኖት? የምን ሃይማኖት? ምን ጠቀመ ሃይማኖት?
ለአይሁድም አልጠቀመውም ሃይማኖት። እውነት ልንገራችሁ እዚህ ጋር ለአይሁዳውያንም ሃይማኖት አልጠቀማቸውም። ሃይማኖተኞች የሆኑ ሰዎች አይደሉ እንዴ የሕይወትን ራስ ክርስቶስ ኢየሱስን የገደሉት አሳልፈው የሰጡት? ምን ያደርጋል? ሃይማኖተኛ ማለት ለክርስቶስ ወይ ደግሞ ለእውነተኛ ወንጌል ጠላት ማለት ነው። እኔ ሃይማኖተኞች የሆኑ ሰዎች በጣም ሃይማኖተኛ ነን ብለው የሚሉ ሰዎች የወንጌል ተቃዋሚ ናቸው። የወንጌል ጠላት ናቸው። የክርስቶስ ተቃዋሚ ናቸው። ለምን እንዲህ ብለህ ትላላችሁ ብላችሁ ካላችሁ ሃይማኖተኞች የሆኑ ሰዎች ናቸው ክርስቶስን አሳልፈው የሰጡት። ሃይማኖተኞች የሆኑ ሰዎች ናቸው ክርስቶስን እንዲገደል አሳልፈው የሰጡት ለአሕዛብ፣ ሰዱቃውያን፣ ፈሪሳውያን፣ ጸሐፍት፣ አሴናውያን የተባሉ በዘመኑ የነበሩ አክርማ ሰንጣቂ እንደሚባል ቃላት ሁሉ ሳይቀር የሚሰነጥቁ ማለት ነው። ሃይማኖተኛ በጣም ከባድ ነው። ሃይማኖተኛ ማለት በጣም አደገኛ የሆነ ነገር ነው። እንደው እግዚአብሔር መድኃኔዓለም ካልረዳህ፣ ጌታ ኢየሱስ ካልረዳህ በስተቀር እንደ ካንሰር ከተጣበቀብህ ገሎ ገሃነመ እሳት የሚጨምርህ ማለት ነው። በክርስቶስ ኢየሱስ ማመን አማኝነት ነው የሚሻለው፣ ደቀ መዝሙርነት ነው የሚሻለው። መጽሐፉም ብሎ የሚለው ያንን ነው። አሁን የመጀመሪያ ሃይማኖት ማን ነበር? አንዳንዱ ምን ይላል? በኤፍኤም ሬዲዮ ሁሉ ራሱ ሰምቼዋለሁ። የመጀመሪያው አዳም በመጀመሪያ የተናገረው ግዕዝ ነው ብሎ ያለ በሬዲዮ ሁሉ ሳይቀር ማለት ነው። ይታያችሁ። በእስልምናውም ሃይማኖት ቢካሄድ በመጀመሪያ የተናገረው አረብኛ ነው ብለው እንደሚሉ ምንም ጥርጥር የለም። በእነሱ ትውፊት ያለውም ማለት ነው። አይሁዳዊም ቢጠየቅ በመጀመሪያ የተናገረው ዕብራይስጥ ነው ሊል ይችላል። አሁን ይሄ ቋንቋ በይሄ ምንድነው ባህል፣ ሃይማኖት እንደነኛ ባህልና ቋንቋ ጠቃሚ ነው። ሃይማኖትን ግን በተመለከተ ሃይማኖት የዘላለምን ሕይወት የሚሰጥህ ከሆነ የተከተልከው ሃይማኖት እውነተኛውን ጌታ እውነተኛውን መሲህ ኢየሱስ ክርስቶስን ጌታችንን ከነገረህና ከሰበከህ ካስተማረህ የምታገኘው በክርስቶስ ኢየሱስ ነው ሕይወትን። ምን ያደርጋል? አሁን የመጀመሪያ ሃይማኖት ቢባል ይኸው አይሁዳውያን ሕግ በመሰጠት እነሱን የሚቀድም የለም። የእስራኤል አምላክ እግዚአብሔርን ስለምናመልክ ማለት ነው። ግን ወደቁ ወደቁ። ወዳጄ ስም ይዞ ምን ያደርጋል ተሸክሞ ወደቁ፣ ከጸጋው ርቀው ማለት ነው። ሁሉ ግን አይደለም ፈጽሞ እስኪጠፉ ድረስ አይደለም የወደቁት ብሎ ይላል መጽሐፍ። ግን በቃ ወደቁ፣ የዘላለምን ሕይወት አላገኙትም። ራሱ ጌታ ኢየሱስ ክርስቶስ ሲናገር የማዕዘንን ራስ ድንጋይ ገፋችሁ ጣላችሁት ብሎ ሙሴ በሕግ ነቢያት ስለሱ የተናገሩትን የናዝሬቱን ኢየሱስን አግኝተነዋል እያሉ ራሱ ዕብራውያን የሆኑ አይሁዳውያን የሆኑ እነ ፊልጶስ እነ ናትናኤልን እየጠሩ ሲመጡ ጺማቸውን ያስረዘሙ ፈሪሳውያንና ሰዱቃውያን ማለት ነው። በኢየሩሳሌም ከተማ ውስጥ ቁጭ ብለው ጺማቸውን እንደዚህ እያሉ ካባቸውን አስረዝመው በማቴዎስ ወንጌል ምዕራፍ 23 ላይ እያሉ መምህር እየተባሉ ራባይ ረቢ እየተባሉ የሚጠሩ ማለት ነው። አሸንክተባቸውን አስረዝመው ከአብ ልጅ ከኢየሱስ ጋር አልተገናኙም። እንደው የሚከራከሩ ነበር። የሚናገረውን ቃል እየተከታተሉ ይህን እኮ ብሎ ያለው እንዲህ ለማለት ፈልጎ ነው እያሉ ፖለቲካዊ መልክ ይሰጡት ነበር ንግግሩን። እንደዚሁም ደግሞ ለሕይወት የሚጠቅማቸውን ቃል በራሳቸው ተራ በሆነ እውቀት እየተረጎሙ ማን እንደሆነ እየነገራቸው ከየት እንደመጣ እየነገራቸው እሱም ብቻ ሳይሆን የቀደሙት ነቢያት እየነገሯቸው ሙሴ ነግሯቸዋል። ሙሴ ነግሯቸዋል። በጣም የሚገርመው አላዩ። በጣም እኔ ይህን ስናገር ልቤ እየደማ ነው እያዘነ ማለት ነው ስለነሱ። አሁንም ይሳደባል ደግሞ አንድ የአይሁድ ደግሞ ተሳዳቢ አለ ደግሞ ቁጭ ብሎ ማለት ነው። ግን አይሁዳዊ እኔ አይሁዳዊ እንኳን አይመስለኝም፣ ኦርቶዶክስ እምነት ተከታይ ነው ወይ ደግሞ አይሁዳዊም ከሆነ ማለት ነው። ግን አማርኛ ቋንቋ የሚሰማ ገብቶ ደግሞ ይሳደባል። መሳደብህን ትተህ መሲሁን ወቀው። ኢየሱስ ክርስቶስ የሹዋ እሱ ነው የሚያድነው። ነቢያት ስለሱ የተናገሩት ማለት ነው። በቶራው የተነገረው ስለሱ ነው። በነቢያት መጽሐፍት የተነገረው ስለሱ ነው፣ ስለ ክርስቶስ ኢየሱስ ማለት ነው። ስለ መሲሁ ነው የተናገረው። ማንም ሰው አልሰማውም አላየውም ብሎ እንዳይል፣ ማንም ሰው አልሰማውም አላየውም ብሎ እንዳይል ይቀልዳል። አሁንም እዛ ምድር ላይ ቁጭ ብሎ ይቀልዳል። የመጽሐፍቱ ባለቤት ሆኖ ምድሪቱ ላይ ቁጭ ብሎ ኢየሱስ walk ባደረገበት በስጋው ወራት በምድር በነበረበት ምድር ላይ እየሄደ ኢየሱስን አያውቅም። ይታይ ኢየሱስ ማለት የሰማይ የምድር ፈጣሪ አምላክ ነው። ያህዌ ኤሎሂም የተባለው ማለት ነው። በሲና ሕግን የሰጠ ጌታ ሰው ሆኖ ነው የተወለደው። ይሄ ጌታ መጥቶ የሰበከው ለእስራኤልም ቤት ለአሕዛብም ላሉት በርቀት ላሉት ለእኛም ጭምር ማለት ነው። አሁን እኛ በክርስቶስ በጌታ ስለሆን ክርስቲያኖች ነን እንጂ የተሰበከልን ለሁለታችንም ሰላምና የምስራች ነው የተሰበከልን።
እኩል ለአይሁዳውያንም ሰላምና የምስራች፣ ለእኛም ለአሕዛብ ሰላምና የምስራች ነው የተሰበከልን። ምን ያደርጋል? ጺም አስረዛሚ የነበሩት እነ ሐናና ቀያፋ ከነ ፍልስፍናቸው ከነለበሱት ቀሚስ ወደ ገሃነም ነው የወረዱት። ወዳጄ፣ ኢየሱስን የገፉ፣ ኢየሱስን የጣሉ፣ ኢየሱስን አልቀበልም ብለው ያሉ፣ ኢየሱስን reject ያደረጉ የዘላለም ሕይወት ነው ያጡት። የሕይወትን ራስ ነው የገፉት። የሕይወትን ራስ ነው የገደሉት። የሕይወትን ራስ ነው የጣሉት። እሱን ጥሎ ድህነት የለም። እሱን ጥሎ ሕይወት የለም። ኢየሱስ ክርስቶስ መሲሁ ጌታ ነቢያት የመሰከሩለት፣ ሙሴ በሕግ ነቢያት ስለሱ የመሰከሩለት የናዝሬቱን ኢየሱስ ክርስቶስን አግኝተነዋል ብለው ሲሉ ቅን የሆኑ እንደነ ናትናኤል አይነት መጥተው አገኙት። እኛ እኮ ቸገረን ታውቃለህ። አሁን ዓለም ሁሉ ሰይጣኑም ራሱ ዓለሙን ሁሉ የክርስቶስ ተቃዋሚ አድርጎ ስላደራጀው ትውልዱ አይሰማም። አይሁዳዊ ብለህ ብትል አይሰማም ስለ ክርስቶስ። እስላሙ ብለህ ብትል አይሰማም ስለ ክርስቶስ። ክርስቲያኑ እንኳን ራሱ ክርስቲያን የተባለው እንኳን ክፍል አይሰማም ስለ ክርስቶስ። እኔ ከጥንት ከጠዋቱ የእናቴን የአባቴን ጥብቅ አድርጌ ይላል። የእናትና የአባት የሚባል ነገር የለም ወዳጄ። የእናቴ አባትህን ለቀቅ አድርገህ የአብ ልጅ ኢየሱስን ጠበቅ ነው ማድረግ ያለብን። ቁርጡ ወንጌል መራራዋ እውነት ይቺ ናት። የእናቴ አባቴ የሚባል የለም። እኔ አሁን የእናቴን የአባቴን ሃይማኖት ጥዬ ማለት ነው አይጠቅመኝም። እነሱንም ራሱ አባቴ ነግሬያቸዋለሁ። የዛሬ 5 ወር ላይ ነው የተለየው በስጋ ማለት ነው፣ በሞት ማለት ነው። እናቴ ያለች በሕይወት ወንድሞቼም አሉ። ወዴት እንደሚሄድ ሳያቅ ነው የሄደው። መዳረሻው ግቡ መጨረሻ ገሃነመ እሳት ይሁን ሲኦል፣ sorry ገሃነመ እሳት ይሁን መንግስተ ሰማያት ሳያቅ ነው የሄደው። የስጋ አባቴ ነግሬዋለሁኝ። ምን ይጠቅማል? እኔ የጥንት የጠዋቱ ምናምን ነገር ብሎ ምንም የጥንት የጠዋቱ የለም። የጥንት የጠዋቱ እንኳን ከተባለ የእስራኤልን አምላክ እግዚአብሔርን ስለምናመልክ ማለት ነው። የጥንት የጠዋቱ እንኳን ከተባለ የጥንት የጠዋቱ አይሁዳዊነት ነው። አይሁዳዊነት ታዲያ ብልጫው ምንድነው ይልሃል ጳውሎስ። ክርስቶስ ኢየሱስን ራሱ ስላላወቁት ጳውሎስ ሲናገር ምን አለ? በሮሜ መልእክት ምዕራፍ 9 ላይ ብዙ ጭንቀት የማያቋርጥ ሐዘን አለብኝ በልቤ ያለብኝ ብዬ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ እስራኤላውያን እነሱ እንዲድኑ ማለት ነው። እነሱ እንዲድኑ እኔ ከክርስቶስ ተለይቼ የተረገምኩ እንደሆን እጸልይ ነበር ይላል። እኔ ልረገምና እነሱ ይዳኑልኝ ብሎ ማለት ነው። አየህ ደግሞ አሁን የጳውሎስ በስጋ ወንድሙ ነኝ ብሎ የሚል ይሳደባል። የመጀመሪያው ሃይማኖት አይሁድም ሆኖ አልጠቀመውም። ክርስቶስ አልጠቀማቸውም። ለምን ሳይጠቅማቸው እሱ ላይጠቅማቸው ሳይሆን የመጣው የሚጠቅማቸውን የህይወትን ራስ ጌታ ገፉት፣ ገደሉት፣ አሳልፈው ሰጡት። በዚህ አጋጣሚ ልንገራችሁ እሺ፣ ብዙ አይሁዳውያን ወንድሞችና እህቶች የምትሰሙ አላችሁ፣ አማርኛ ቋንቋ የምትሰሙ በጣም ብዙዎች ማለት ነው። በዚህ አጋጣሚ ልንገራችሁ፣ ማርቆስ ወንጌል ምዕራፍ 12ን ገብታችሁ ብታነቡት ብዙዎቻችሁ ከኢትዮጵያ ስለሄዳችሁ የክርስትናውንም ሃይማኖት ስለምታውቁት ሌሎቹንም መጽሐፍት ማለት ነው፣ የአዲስ ኪዳን መጽሐፍትን የብሉይ ኪዳን መጽሐፍትንም ጭምር። ነገሩ ዘንድሮ ሃይማኖተኛ የሆነ ሰው መጽሐፍ ቅዱስን ቁጭ ብሎ አያነብም። እኔ እናቴና የአባቴ ሃይማኖት የዘላለም ሕይወት እንደማያሰጠኝ በደንብ ነው የገባኝ። በደንብ ነው የገባኝ። ታዲያ ማን የዘላለም ሕይወት ይሰጠኝ? የእናትና የአባቴ ሃይማኖት ሳይሆን የዘላለም ሕይወት ያለው በእናትና በአባቴ ሃይማኖት ነው የሚል አንድም የብሉይ ኪዳንም የአዲስ ኪዳንም መጽሐፍት የለም። የዘላለም ሕይወት ያለው በአብ ልጅ በኢየሱስ ክርስቶስ ነው። ቅድም እንደተናገርኩት ዮሐንስ ሐዋርያው የጻፈው እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ነው ያለው። በቃ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ነው ያለው። Black and white፣ ነጭ ከጥቁር የተጻፈልም ማለት ነው። ግልጽ የሆነው ቃል anyway። ስለዚህ አየህ ስላልተቀበሉት ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው ያለው። የልጅነት ስልጣን የሚገኘው የእግዚአብሔር ልጅ በመሆን የእግዚአብሔርን መንግስት ወራሽ መሆን የሚቻለው በመቀበል ነው። ማንን? እግዚአብሔር የላከውን ልጁን ኢየሱስ ክርስቶስን። በእርሱ የሚያምን ሁሉ ብሎ ስላለ እግዚአብሔር አብ ስሙ ይባረክ፣ ስሙ ይቀደስ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ምን? የዘላለም ሕይወት፣ eternal life፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ወደ አላከውም፣ ወደ ዓለም አላከውም ይላል። አይ ወደ ዓለም ነው የተላከው። ወልድ ሰው ሆኖ እኔን ሊያድን ከኃጢአት በስተቀር የሰውን ተፈጥሯዊ ባህሪ ተካፍሎ፣ ከኃጢአት በስተቀር የሰውን ተፈጥሯዊ ባህሪ ተካፍሎ፣ በስጋና በደም ተካፍሎ እኛን ሆኖ ማለት ነው። ከኃጢአት በስተቀር መለኮት እኛን ሆኖ ነው ያዳነኝ። ያዳነኝ ሃይማኖት አይደለም። ሃይማኖትማ ነበረኝ ከዛሬ 18 ዓመት በፊት ነበረኝ። ጳውሎስም ነበረው እኮ ሃይማኖት። እግዚአብሔር ይባረክ ስሙን። ይኸው በደንብ ስሙ እሺ። ጌታ ለዘላለም ስሙ ይባረክ። ጳውሎስ ሃይማኖት ነበረው። ጳውሎስ ምን አይነት ሰው ነበር? አይሁዳዊ። ጳውሎስ ምን አይነት ሰው ነበር? አይሁዳዊ። አንድ ቃል ላንብብላችሁ፣ ሁሌ ባነበው ማልሰለቸው ክፍል፣ በጣም የምወደው የእግዚአብሔር ቃል ሁሌ ይወደዳል፣ የትኛውም ቦታ ላይ ያለው እንደዚህ ይላል። እኔ ግን በስጋ ደግሞ የምታመንበት አለኝ ይላል። አይሁዳዊነቱም ማለት ነው። በስጋ የምታመንበት አለኝ አይሁዳዊነቱን። ሌላው ሰው ማንም በስጋ የሚታመን እንዳለበት ቢመስለው እኔ እበልጠዋለሁ አለ። ልክ ነው። ለምን እንደምትበልጠው ጳውሎስ? በምን እንደምትበልጠው ጳውሎስ? በስጋ የሚታመን ሰው ቢኖር፣ በስጋ የሚታመን አማራ፣ በስጋ የሚታመን ትግሬ፣ በስጋ የሚታመን ኦሮሞ፣ በስጋ የሚታመን እንግሊዝ ወይ ቻይና ወይ ህንድ ወይ አሜሪካዊ ወይ ምናምን ነገር ብቻ ማንም በሉት፣ በስጋ የሚታመን አረብ ቢኖር እንዴት ነው የምትበልጠው ብለህ ስትለው የሚበልጥበትን ምክንያት ሲዘረዝረው እንደዚህ ይላል። እበልጠዋለሁ ይላል። እንዴት ነው የምትበልጠው? በስምንተኛው ቀን የተገረዝሁ ነኝ ይላል። በስምንተኛው ቀን መገረዝ ማለት covenant ነው፣ ኪዳን ነው። ለአባታችን ለአብርሃም እግዚአብሔር የገባለት ማለት ነው። ምን ማለት ነው? ባጭሩ የኪዳን ልጅ ነኝ እያለ ነው። የኪዳን ልጅ ስለሆንኩ በልጠዋለሁ ከኢትዮጵያዊውም ከአረቡም ከተለያዩ ዓለማት ካሉት ከየትኛውም አይሁዳዊ ሆኖ በስጋ አይሁዳዊ ሆኖ ከሳራ ከተወለዱት ውጭ ያሉት በሙሉ አሕዛብ ናቸውና ስለተገረዝኩ መገረዝ ብሎ የሚለው ኪዳን ስላለኝ እበልጠዋለሁ ይላል። እሺ ይበልጠዋል። ቀጥሎስ በስምንተኛው ቀን የተገረዝሁ ነኝ፣ ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርሁ ይላል። ስለ ሃይማኖቱ ብትጠይቀው ፈሪሳዊ ነው። ፈሪሳዊ ማለት ደግሞ ዝም ብሎ እንዳሁኑ በየቦታው እየገባ አንድ ጥቅስ እንኳን ሳያውቅ እንደሚሳደብ ሃይማኖተኛ ነኝ ብሎ እንደሚል እንዳይመስልህ። አራት ነጥብ አይቀራቸውም፣ dot አይቀራቸውም ሲያነቡ ወይ ደግሞ ሲያውቁ ፈሪሳውያን በዚያን ዘመን የነበሩት። እበልጠዋለሁ። በስምንተኛው ቀን የተገረዘው ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ። ስለ እግዚአብሔር ለእግዚአብሔር ከመቅናቱ የተነሳ ራሱ የክርስቶስን ቤተ ክርስቲያን ነበር ያሳደደ የነበረው ካለ በኋላ በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበሩ። ምን ማለት ነው? ሕጉን ራሱ ጠብቅ ነበረ። ይሄ ማለት እንደው እንከን የለብኝም እያለ አይደለም፣ ግን ይጠብቅ ነበረ ጳውሎስ። ያለ ነቀፋ ነበሩ። ነገር ግን ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ካለ በኋላ አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳው ክርስቶስንም አገኝ ዘንድ ይላል። ክርስቶስንም አገኝ፣ አየህ፣ ስለ ክርስቶስን ለማግኘት ስለ እርሱ ሁሉን ተጎዳው ይላል። ልቀጥል። ክርስቶስን ማገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም ከእምነት፣ ምን ማለትም ከእምነት አልገባህም? ልተርጉምልህ። ማለትም ከእምነት እያለም ማለት ነው ጳውሎስ ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ በክርስቶስ እገኝ ዘንድ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። የቱን? ከላይ የዘረዘራቸውን ነገሮች በሙሉ። ለምሳሌ በስጋ የሚታመንበት የአብርሃም ዘርነት አለ፣ አይሁዳዊነት። ቀጥሎስ በሕግ ስለሚገኘው ጽድቅ ያለ ነቀፋ መሆኑ፣ ፈሪሳዊ መሆኑ፣ ቅንዓት ያለው ነበረ። በእውቀት ደረጃ ጳውሎስን ማንም ሰው ሊንቀው አይችልም። ከገማልያል የተባለ የሕግ መምህር ራባይ እግር ስር ቁጭ ብሎ የተማረ ምን ማለት ነው? የብሉይ ኪዳንን መጽሐፍት፣ የሙሴን ሕግና የነቢያትን፣ የመዝሙራትን፣ የቅኔያትና የታሪክን መጽሐፍት ጠንቅቆ የሚያውቅ ማለት ነው። በዘመኑ PhD ወይ ዶክትሬት ዲግሪ ያለው የነገረ መለኮት አስተማሪ ብለህ ልትለው ትችላለህ። ጳውሎስን ተማሪ ሳይሆን አስተማሪ። ይሄን ሁሉ ይህን ሁሉ ከላይ የተዘረዘሩትን እነኝህን ሁሉ በክርስቶስ ኢየሱስ በማመን የሚገኘውን የእግዚአብሔርን ጽድቅ ለማግኘት ስል በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ አለ። ፈሪሳዊነት ሃይማኖት ነው። እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ነው ብሎ ያለው። ስለዚህ ሐዋርያቱ ይሄንን ጳውሎስ ሲናገር እምነት የሌለው ዝም ብሎ መደዴ የሆነ ሰው ስለነበር አይደለም። በጣም ወግ አጥባቂ ከሚባሉት ፈሪሳውያን ተርታ የነበረ ነው። በጣም ተከራካሪ ማለት ነው። ስለዚህ ሚስጥሩ ሲገባው ሃይማኖቴ እንትኔ በስጋ ዘመዴ ርስቴ ባህሌ ወጌ ምናምን ነገር ሳይል የእናት አባቴ ሳይል ጳውሎስ እንኳን ራሱ የእናት አባቴ ብሎ ቢል የሚለው የእናትና የአባቱ ሃይማኖት ምን ነበር? በሲና ሕግ የሰጣቸው እግዚአብሔር ያንን ሃይማኖት ነበር የሚከተሉት። የእናትና የአባቴ ሃይማኖት ብሎ አላለም። ክርስቶስን አገኝ ዘንድ ነው ያለው። ክርስቶስን አገኝ ዘንድ ይህን በሕግ ብትጠይቁኝ ያለ ነቀፋ ነበርኩ፣ ፈሪሳዊ ነበርኩ፣ ከነገደ እስራኤል ከነገደ ቢንያም ከእስራኤል ወገን ከነገደ ቢንያም የተወለድኩ ነኝ ብሎ የሚለውን ሁሉን እንደ ጉድፍ እቆጥረዋለሁ ነው ያለው። እርሱና የትንሣኤውን ኃይል እንዳውቅ የቱንም እውነት እንገራችሁ፣ ሃይማኖተኛ የሆኑ ሰዎች ይህን ቪዲዮ የምትመለከቱ አሁንም ያላችሁ በኋላም የምትሰሙት የቱንም ያህል ሃይማኖት ይኑራችሁ፣ እስላም ሁን፣ ኦርቶዶክሱን፣ ካቶሊኩን፣ even ፕሮቴስታንቱን የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ከሌለህ እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል የሰጠንን ያን የእርሱን ጽድቅ ካልተቀበልክ ኢየሱስ ክርስቶስ የእግዚአብሔር ጽድቅ ነው። ኢየሱስ ክርስቶስ የኛውን ጽድቃችን ነው። አሁን እኔ ከዳንኩ በኋላ ጽድቄ የመርገም ጨርቅ ነው አልልም፣ ስላለፈው ታሪክ ካልሆነ በስተቀር። አሁን ጽድቄ ኢየሱስ ክርስቶስ ነው። በእርሱ የሚያምኑትን እግዚአብሔር ሊያጸድቅ በጎ ፍቃዱ ስለሆነ በክርስቶስ ኢየሱስ አምነናል። ካመን በኋላ ጻድቃን ነን። ብዙ ሰው የሚቸግረው ይሄንን ነው። ለአባታችን ለአብርሃም የተነገረው ቃል ይኸው ስለነበረ ማለት ነው። ወፃ እምድረ ካራን ብለው የነገሩን ማለት ነው። ከካራን ምድር ወጣ፣ ወደ ከነአን ምድር መጣ። በእግዚአብሔር አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ወፃ እምድረ ካራን ወቦአ ብሔረ ከነአን ተአመነ አብርሃም በእግዚአብሔር ነው ያለው። አብርሃም በእግዚአብሔር ከኡር ከለዳውያን ምድር በእግዚአብሔር ታምኖ ወደ ካራን ወደ ከነአን መጣ፣ እምነቱ ጽድቅ ሆነ ተቆጠረለት ይላል። ይሄ ተቆጠረለት ብሎ የሚለውን ሲለን የራሱ የአባታችን የአብርሃም በስጋ ልጁ የሆነው ጳውሎስ ይጽፍልን በሮሜ መልእክት ምዕራፍ 4 ላይ የተቀበለ ግን ተቆጠረለት የሚለው ቃል ስለሱ ብቻ የተነገረ አይደለም፣ ስለኛም ነው እንጂ ነው ብሎ ያለው። ስለ በደል ስለ ኃጢአታችን እኛን ስለማጽደቅ ሞቶ የተነሳውን ኢየሱስ ክርስቶስን ለምናምን ለኛም ይቆጠርልን ዘንድ አለው ይላል። ሁሌ ብናገራት ደስ የምትለኝ ቃል አለች። ለአብርሃም እምነቱ ጽድቅ ሆኖ የተቆጠረለት ተቆጥሮለት እንጂ አስቆጥሮ አይደለም ጌታ የተቀበለው። ግልጽ አይደለም እንዴ? በጣም ግልጽ ነው። አሁን ትውልዱ የሚሯሯጠው ሊያስቆጥር ነው። ገዳም የሚገባው፣ ተራራ የሚወጣው፣ በድንጋይ ውስጥ የሚሾልከው፣ ጥሬ የሚቆረጠመው፣ ሃይማኖታዊ ወግ ስርዓትን ትውፊትን የሚከተለው ሊያስቆጥር ነው። እግዚአብሔር ደግሞ እሱን እኔ አልቆጥርም ነው ያለው። አልቆጥርም። ለአብርሃም ራሱ የተቆጠረለት መንከራተቱ ምናምን ነገር ማለቱ፣ ተራራ መውጣቱ፣ ወደ ግብፅ መውረዱ፣ ወደ ከነአን መምጣቱ ብቻ አይደለም። የታመነው እግዚአብሔርን ነው። ልክ ነው። ወደ ከነአን ምድር መጥቷል። ልክ ነው። ወጥቷል። ከቦታ ቦታዎች ተንከራቷል። ያንን የተንከራተተው ግን እግዚአብሔርን አምኖ ነው። እግዚአብሔር መንከራተትህን አይደለም ቆጥርልሃለሁ ብሎ ያለው እምነትህን እንጂ። ስለዚህ እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት ይላል። ተቆጥሮለት ነው፣ አስቆጥሮ ሳይሆን ተቆጥሮለት ነው። እችን ቃል በደንብ ያዟት። አስቆጥሮ ሳይሆን አብርሃም ተቆጥሮለት ነው። ለኛስ ለኛም አስቆጥረን ሳይሆን ተቆጥሮልን ነው። እኛን ስለማጽደቅ የተነሳውን ክርስቶስ ኢየሱስን ለምናምን ለእኛ የሚቆጠርልን ዘንድ አለው ይላል የሮሜ መልእክት ማለት ነው። እና ለማስቆጠር የምትሯሯጡ ሰዎች አቁሙና እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እንዲቆጠርልን የሰጠውን የእሱን ጽድቅ እንቀበል። እንደዚህ ይላል መጽሐፍ ቅዱስ የእግዚአብሔር ቃል፣ እኛ በእርሱ ሆነን ይላል። በክርስቶስ እኛ በስራ ሆነን እኛ በሃይማኖት ትውፊት ሆነን፣ እኛ በእናት በአባቶቻችን ሃይማኖት ሆነን ብሎ አይልም። እኛ በእርሱ ሆነን፣ በእርሱ ብሎ ያለው ክርስቶስን ነው ጳውሎስ በሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 21 ያለው ማለት ነው። እኛ በእርሱ ሆነን ይላል። በማ ሆነን? በክርስቶስ ኢየሱስ ማለት ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። የማ ጽድቅ? የኤርሚያስ ጽድቅ አይልም። የሰንበድ፣ የጸዳለ፣ የጎበዜ ጽድቅ አይልም። የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስ፣ የአይሁድ፣ የእስላም ጽድቅ አይልም። የአዳም ልጆች ዘር ጽድቅ አይልም። እኛ በእርሱ ሆነን፣ እኛ በእርሱ ሆነን፣ በማ ሆነን? በክርስቶስ ሆነን። ወገኖች፣ እዚህ ውስጥ ያላችሁ ሰዎች፣ ጌታ ኢየሱስ ክርስቶስን ገና ያልተቀበላችሁ፣ ነፍሳችሁ በመቅበዝበዝ ላይ ያለች፣ በሃይማኖት ትብታብ ተይዛችሁ ቀኝና ግራችሁን ሳታውቁት የህይወት ዘመናችሁ ታጥፎ የዘመናችሁን ቁጥር እግዚአብሔር የሰጣችሁን በምድር ሳትጠቀሙበት እውነተኛውን መንገድ፣ እውነተኛውን ህይወት፣ እውነተኛውን ጌታ ሳታውቁት በነፍስሽ ብዙ ጥያቄ ኖሮ ነው የምትሳደብ። አሁን እዚህ በደፋ በነቀለ የማርያም ጠላት አራጥቃ ምናምን ብሎ የምትሉት ማለት ነው። ያላችሁትን በሉ። ግን በነፍስሽ ትልቅ ጥያቄ አለ። ራስሽን በራስሽ ብትጠይቂ ከሞት በኋላ ስላለ ህይወት ያስጨንቅሻል። ማንም እሱን ደግሞ አይሰጥሽም ካለ አብ ልጅ ካለ ኢየሱስ ክርስቶስ ማለት ነው። እና እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ በጣም ነው የምወደው። እኛ በማ ሆነን? በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እግዚአብሔር ልጁን ወደዚህ ዓለም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም ብሎ ይላል። ወደ ዓለም አላከውም ብሎ ሲል ወደ ዓለም የላከው እግዚአብሔር አብ ነው። የላከውን ኢየሱስ ክርስቶስን ነው መቀበል ብለን የምንላችሁ ማለት ነው። የምንቀበለው እናገራለሁ። ከዚህ ቀጥሎ የምንቀበለው ያው ገብቼበታለሁም ግን እናገራለሁ። የምንቀበለው እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል የተናገረውን ቃል መቀበል ማለት ነው። መቀበል ማለት ኢየሱስ ክርስቶስ የነገረንን ቃል ስትቀበል ኢየሱስ ክርስቶስን ተቀብለሃል። Period። ስለ ኢየሱስ ክርስቶስ የሰበኩትን ሐዋርያትና ነቢያትን የሰበኩትን ያንን ትምህርታቸውን፣ ስብከታቸውን አሁን የጠቀስኩት የነ ዮሐንስ፣ የነ ጳውሎስ፣ የነ ጴጥሮስን፣ የሌሎቹም ሐዋርያትና በዚህ በእግዚአብሔር ቃል የተጻፉትን የእነሱን አስተምሮት እንደተጻፈው ነው። ከተጻፈው ወደ ግራም ወደ ቀኝም አልልም ብለህ ስታምን ኢየሱስ ክርስቶስን ተቀበልከው ማለት ያኔ ነው። ምን ማለት ነው? ጠቅልል አድርጌ ስናገር ቃሉን ተቀበልክ ማና ቃሉን ተቀበልክና አመንክ ማለት ክርስቶስ ኢየሱስን ተቀበልክና አመንክ ማለት ነው። ኢየሱስ ክርስቶስ የተናገረውን ቃል የማ ቃል ነው? የእግዚአብሔር አብ ቃል ነው። እኔ የላከኝን የእሱን ፍቃድ ላደርግ አንድ፣ እኔ ከላከኝ ከአባቴ የሰማሁትን ነው የምናገረው የማደርገው ሁለት፣ ሶስት እንዲህ ብሎ ነው የነገረን። ስለዚህ ጌታ ኢየሱስ ክርስቶስ የነገረን የአባቱን የእግዚአብሔር አብን ቃል ነው። መቀበል ብሎ የሚለው ቋንቋ ይሄ ነው። ጌታ ኢየሱስ ክርስቶስን ደግመዋለሁ። ጌታ ኢየሱስ ክርስቶስን ተቀበሉ ብለን ስንል ጌታ ኢየሱስ ክርስቶስ የነገረን የአባቱ የእግዚአብሔር አብን ቃል ነው። ያንን ቃል ሰምቶ ማመን፣ ያንን ቃል ሰምቶ መታዘዝ አብን መቀበል ነው። ሲጀምር ሰባኪዎቹን ራሱ እንኳን ስንቀበል ሰባኪዎቹ የነገሩን እንደ እግዚአብሔር ቃል ስለሆነ ያንን ቃል ስናምን ያን ቃል መቀበል ማለት ይሄን የእግዚአብሔርን ቃል መቀበል ማለት ኢየሱስ ክርስቶስን መቀበል ማለት ነው። ኢየሱስ ክርስቶስን መቀበል ማለት እግዚአብሔር አብን መቀበል ማለት ነው። እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል የነገረን ማለት ነው። ባለፈው ላይ ከ3 ቀን በፊት ያየኑ በዚህ አሁን ይሄ የቡሄ ሰፈር የቡሄ ጊዜ ተብሎ አይደል አሁን ግርግር እየተፈጠረ ያለው? ጭራሮ እየሰበሰቡ ማቃጠሉን ትቶ ሰው፣ በጅራፍ መለጣለጡን ትቶ ሰው የዘላለም ሕይወት የሆነለትን ክርስቶስ ኢየሱስን የእግዚአብሔር አብን ልጅ እሱን መስማት። ለምን? የምወደው ልጄ እርሱ ነውና እሱን ስሙት ብሎ ስላለ እሱን ስሙት ያለውን ጌታ ኢየሱስ ክርስቶስን ስንቀበል ያኔ እውነተኛ የዘላለምን ሕይወት እናገኛለን። የዘላለምን ሕይወት እንወርሳለን። ስለዚህ መቀበል ብሎ የሚለው ቃል የእግዚአብሔር ቃል በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ቃል ማመን፣ በሐዋርያቱ በነቢያቱ የተነገረውን የእግዚአብሔርን ቃል ማመን። ሐዋርያቱም ነቢያቱም የተናገሩት ስለ ክርስቶስ ነው።
ሉቃስ ወንጌል ምዕራፍ 24 ቁጥር 44 ጀምሮ የተናገረው የእግዚአብሔር ቃል ይህ ነው። ጌታ የተናገረው በሙሴ ሕግ በመዝሙር በነቢያት የተጻፈው ስለ እኔ የተጻፈው ይፈጸም ዘንድ ያልኳችሁ ቃል ይህ ነው ነው ብሎ ያለው። ስለዚህ ጌታ ኢየሱስ ክርስቶስን ከኤርፖርት ላይ የምትጠብቁ ሰዎች የዘመናችሁ ቁጥር እየቀለዳችሁ እንዳታልፉ። ይህም ቪዲዮ አሁንም ያላችሁ የምትሰሙ በኋላም ቆይታችሁ የምትሰሙ ሰዎች ተቀበሉ ብሎ የሚለው ቃል የሰፈር ቋንቋ መስሏችሁ፣ የጴንጤ ንግግር መስሏችሁ፣ ፕሮቴስታንት የተባለ የሃይማኖት ድርጅት የፈጠረው ተሰባስበው ይህችን ነገር እንደዚህ ብለን ብንጠቀማት ጥሩ አይመስላችሁም ተባብለው ስብሰባ ሰርተው የተነጋገሩት እና ራሳቸው አርቅቀው ያወጡት ቃል መስሏችሁ እስከ ዛሬ ድረስ የተሸወዳችሁ ሰዎች ወይ ደግሞ የምትቀልዱ ሰዎች ተቀበሉ ብሎ የሚለውን ቃል የተናገሩት ሐዋርያቱ ናቸው። ራሱ የእግዚአብሔር ልጅ ነው የተናገረው። እኔን የሚቀበል ነው ያለው። እኔን የሚቀበል የላከኝን ይቀበላል። ምን ማለት ነው? እኔም ጌታ ኢየሱስ ክርስቶስ ይህም ብሎ ሲል እኔ የምናገረውን ቃል የሚሰማ የላከኝን የእግዚአብሔር አብን ቃል ነው የሰማው። እኔ የምናገረውን ቃል ሰምቶ የሚያምን የላከኝን የእግዚአብሔር አብን የአባቴን ቃል ሰምቶ ነው የሚያምነው ነው ያለው። ምንም ሌላ መላላጥ ወዲያና ወዲህ መሯሯጥ የለም። እና የእግዚአብሔር ቃል ብሎ የሚለው ማለት ነው። የእግዚአብሔር ቃል ብሎ የሚለው እርሱን መቀበል ብለን ስንል፣ ጌታ ኢየሱስ ክርስቶስን መቀበል ብለን ስንል በክርስቶስ ኢየሱስ በጌታችን የተነገረው በኋላም ደግሞ በመንፈስ ቅዱስ እየተነዱ የሰበኩትን ሐዋርያቱን ያስተማሩትን ነቢያቱም ያስተማሩትን ቃለ እግዚአብሔርን ሰምቶ ማመን በዛ መታዘዝ። ጌታ ኢየሱስ ክርስቶስ እንዲህ ነው ያለው፣ ብትወዱኝ ትእዛዜን ጠብቁ ነው ያለው። በቃ ብትወዱኝ ትእዛዜን ጠብቁ። እንወደዋለን እኛ እንዲህ መሰለህ እንዴ የእንትና ሃይማኖት ተከታዮች ነን በጣም ነው የምንወደው ምናምን ነገር ብሎ ቢል okay ውደዱት፣ ጥሩ መውደዱ በጣም ጥሩ ነው። የእግዚአብሔርም ቃል ይደግፋል። ጌታ ኢየሱስ ክርስቶስ እንወደዋለን። ስንወደው ግን የምንወደው ወደነዋል ብለን ኢየሱስ የሚለውን ስም የሚጠሩትን ሰዎች ማሳደድና ማባረር፣ ቤት አታከራዩ፣ ያከራያችሁም አስወጡ፣ የተጋባችሁም ተፋቱ፣ በዋቃሽ አልባረክ ብሎ ያለው እሷ ቤት ውስጥ ኢየሱስን ስለጠራች ነው፣ መናፍቅ ስለሆነች፣ እመቤቴን ስለካደች፣ ወለላይቱን አዛኝቱን እያሉ ማለት አይደለም። ጌታ ኢየሱስ ክርስቶስን በጣም የሚወደው ስሙ ሲጠራ አይደነብርም። ስሙ ሲጠራ አይደነብርም። ሰው ኢየሱስ ክርስቶስን ወደዋለሁ ይላል፣ ግን በጣም በጽኑ ነው የሚቃወመው ኢየሱስ ብሎ የሚለውን ስም ሲጠራ ማለት ነው። ስለዚህ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጌታን የምንቀበለው ጌታን ተቀበሉ ብለን የምንለው መጽሐፍ ቅዱስ ብሎ ያለውን ነው፣ ሐዋርያቱ ያሉትን። በአንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 15 ላይ እግዚአብሔር ቃል ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም፣ ወደዚህ ዓለም ማለት ነው፣ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። አንዳንድ ሰው ሊቀበሉ የተገባ ነው አይልም። ኦርቶዶክሶች ሊቀበሉት የተገባ ነው ወይ ደግሞ ፕሮቴስታንቶች ሊቀበሉት የተገባ ነው ወይ አይሁዳውያን ሊቀበሉት የተገባ ነው ብሎ አይደለም ያለው። ሁሉ እንዲቀበሉት የተገባ ነው። ለምንድነው ሁሉ ሊቀበሉት የተገባ? ሁሉ በሽተኛ ስለሆነ ማለት ነው። የአዳም ዘር በሙሉ ኃጢአተኛ ስለሆነ ማለት ነው። ከሕግ በታች ተዘግቶ ስለሚኖር ማለት ነው። በአንዱ በአዳም አባታችን ሁላችን ሙታን ስለነበር ማለት ነው። በኤፌሶን መልእክት ምዕራፍ 2 ላይ ሲናገር በበደላችንና በኃጢአታችን ሙታን ስለሆንን ማለት ነው። መኪና የሚነዳ፣ አውሮፕላን የሚያበር፣ የሚበላ፣ የሚጠጣ፣ ዲግሪ የጫነ፣ ሌላም የጫነ ያስጫነም ግን ሙታን የሆነ መንፈሱ የሞተ dead የሆነ ማለት ነው። ከእግዚአብሔር የተለየ ያለ ክርስቶስ የሆነ ሕይወት የሌለው የሚዋለድ፣ የሚበላ፣ የሚጠጣ፣ የሚነግድ፣ የሚያገባ፣ የሚጋባ ግን ወደ ነፍሱ እረኛና ጠባቂ ያልተመለሰ ይቅበዘበዝ የነበረውን ኤርሚያስን ጌታ የዛሬ 18 ዓመት አገኘኝና አሁን ጴጥሮስ ሲነግረኝ አሁን ግን ወደ ነፍሳችን እረኛና ጠባቂ ሁላችን ወደ ገዛ መንገዳችን አዘነበለ ይላል። ቀጥሎ ግን ሲናገር ሁላችን ወደ ገዛ መንገዳችን አዘንብለን ወደ ሞት እየሄድን ሳለን ወደ ዘላለም ሞት ማለት ነው። ያለ ክርስቶስ ሆነን ወደምንገባበት የዘላለም ጥፋት እየሄድን እያለን በነፍሳችን ላይ የእግዚአብሔርን ቃል በሕይወታችን ላይ የእግዚአብሔርን ቃል ሳናቅ ግን በጣም ግዙፋን የሆኑ ዓመተ ምሕረታቸው የተመሰረቱበትን ዓመተ ምሕረት ስንቆጥር 3000ም 5000ም 6000ም ዘመን ያላቸው ሃይማኖቶችን እየተከተልን ወደ ሞት እየሄድን እያለን ማለት ነው። በሕይወቴ ጣልቃ ገብቶ ጴጥሮስ እንዳለን አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። በሃይማኖት ከተባለ እውነት ልንገራችሁ፣ በሃይማኖት በጣም የምትኮሩ ሰዎች ካላችሁ፣ ምናልባት ሌሎች ሰዎች የሚሰሙኝ የነገረ መለኮት ምሁራንም አስተማሪዎችም እንዳሉ አውቃለሁኝ። እግዚአብሔር አምላክ ይባረክና በሃይማኖት ከተባለ ከእስልምናም ከክርስትናም ሃይማኖት በፊት የአይሁድ ሃይማኖት ይቀድማል። የአይሁድ ሃይማኖት የዛሬ 4700 ወይ 600 ዓመት አካባቢ ነው የተሰጣቸው ህግ የተሰጣቸው በሙሴ ባልሳሳት ዘመኑ ማለት ነው። የዚህን ያህል ዘመን ርቀት ያለው ማለት ነው። እስራኤል ከግብፅ ሲወጣ በወጣ በሶስተኛ ወር በኦሪት ዘጸአት ምዕራፍ 19 ላይ ቁጥር 1 ላይ ሄዳችሁ ብታዩ በሶስተኛው ወር መጡ ወደ ሲና ምድረ በዳ በራፋይድም ሰፈሩ። እስራኤል ከተራራው ግርጌ ሰፈረ ይላል። እግዚአብሔር በሕይወት ዘመን የሚኖሩበትን የሕግ ስርዓትን በሲና ተራራ በባሪያው በሙሴ በኩል ሰጣቸው ይላል። ከዛ ጊዜ ጀምሮ እስራኤል ከአምላኩ ከእግዚአብሔር ጋር በኪዳን ስለተሳሰረ ሃይማኖት አለው። ምን ማለት ነው? አምላክ አለው። ቃል ኪዳን ተጋብቷል። ለእነሱ እንኳን ኖረው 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 ከነሱ የተወለዱ ነቢያት ስለሚመጣው የሁሉ መደምደሚያ የሆነው ከዳዊት ስርና ዘር ስለሚመዘዘው ስለ እሴይ ቁጥቋጦ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል የተባለለት ይጠብቁት ስለነበር አሁንም ያሉት መካከለኛው ምስራቅ ላይ ያሉ ወገኖች የሚጠብቁት መሲሁ ብለው የሚጠብቁትን ተላለፉት። የዛሬ 2000 ዓመት ያሳዝናል፣ ልብ ይሰብራል። በምንድን ነው የተላለፉት? ሃይማኖተኛ የሆኑ ሰዎች አስተዋቸው ማለት ነው። እንዳትሰሙት እያሉ ይከለክሉ የነበሩት እነማን ናቸው? ሃይማኖተኞች ናቸው። በዮሐንስ ወንጌል ምዕራፍ 9 ላይ ትዝ ይላችኋል። ያ አይነ ስውር የነበረውን ሰው ጌታ ኢየሱስ ክርስቶስ አይኑን ከፈወሰለት በኋላ፣ አይኑን ካበራለት በኋላ ዘመዶቹ ተጠየቁ እና እነሱ ፈርተው አይሁድ ከምኩራብ እንደሚያባርሯቸው ስለተማማሉ፣ በዚህ ጉዳይ ስለተነጋገሩ ስለ ልጃቸው መፈወስ አንደኛ አይነ ስውር የሆነውን ሰው ጠየቁት። የሃይማኖት መምህራን ጠርተው አይ እኔ አይኔን የከፈተው ኢየሱስ ነው ከናዝሬት ገሊላ የወጣው ብሎ አላቸው። እና ጠርተው ወላጆቹን ደግሞ ይሄ ልጃችሁ ነው፣ ዕውር ሆኖ እንደተወለደ ታውቃላችሁ፣ እኛም እናውቃለን። አዎ ማን ነው አይኑን ያበራው ብሎ ሲሉት እሱ ሙሉ ሰው ነው፣ እሱን ጠይቁት ብሎ አሉ። ለምንድን ነው ይሄንን ያሉት? ስለ ክርስቶስ ኢየሱስ ማንም አፉን ሞልቶ እንዳይመሰክር በአይሁድ ምኩራብ ይሄንን የሚመሰክር ሰው ካለ ከአይሁድ ሃይማኖት እንዲነጠል ከቀብር ከድር፣ አሁን ደግሞ ኢትዮጵያ ውስጥ በድር ነው ምንድን ነው የሚያስፈራሩት ማለት ነው። ከኛ ጋር ካልኖርክ በቃ ከድር እናስወጣሃለን ይላሉ። ኩባያና ንፍሮ የሚቀቅል ማለት ነው እድር። ከሞትክ በኋላ ምን ያደርግልሃል ወዳጄ? ምን ያደርግልሻል? እድርን ማስፈራሪያ አድርጉ። አይሁዳውያንም ያኔ ልክ ከማህበረሰቡ ያገሉ ነበር። እና የዮሐንስ ወንጌል ምዕራፍ 9 የነበረው አይነ ስውር የሱ ወላጆች አይሁድን ስለፈሩ ይላል። አይሁድን ስለፈሩ ስለ ክርስቶስ አልመሰከሩም ይላል። አያችሁ፣ ሃይማኖት እንዲህ ነው የሚያደርገው፣ ያሳድማል። ነግሬያችኋለሁ፣ ኢየሱስ ክርስቶስ የሚባለውን መሲህ ትሰሙና እያለ ማለት ነው። አለ ከዚህ ከገሊላ ናዝሬት መጣ የሚባል ነብይ ኢየሱስ ይባላል፣ አሳች ነው እያሉ በዮሐንስ ወንጌል ምዕራፍ 7 ላይ ሄዳችሁ ይዩት። ስለሱ የተለያየ አመለካከት የነበራቸው ሰዎች ነበሩ። አንዳንዶቹ even ስለተወለደባት እንኳን ከተማ ስላደገባት እንኳን ከተማ ክርክር ነበረ። ከገሊላ ናዝሬት ነብይ አይወጣም ብለው ደምድመው ዘግተውታል። በቃ እግዚአብሔር ልክ አይወጣም ብሎ በቀደሙት ነቢያት እንደተናገረ ይመስል ከናዝሬት መልካም ነገር አይወጣም እያሉ ማለት ማነው አይወጣም ብሎ ያለው? እግዚአብሔር አላለም። እግዚአብሔር ካላለ ከየት አምጥተው ነው ብሎ የሚሉት ሃይማኖተኞች ባስተማሩት ትምህርት ነው ያሉት። አሁንም ይሉናል የሌላ እምነት ተከታዮች ማለት አይ ዳው ከፕሮቴስታንት አሁን የረባ ሰው አለ ብለህ ነው ይላል። አንተ አልክ ወዳጄ፣ እሺ ብትሰማ ግን ጥገና ሲይዘው የሚነግሩ ስንት እግዚአብሔር የቀባቸው በእግዚአብሔር ጸጋ የተቀቡ ስንት ሰዎች አሉ። ግን ሰው ስላለን አይደለም። በሰው መለኪያ እንደተባለ ገሊላ ናዝሬት በሰው መለኪያ እንደተባለች በሰው መለኪያ ኢኮኖሚዋ ከዛ የሚወጡ ሰዎች ምናምን ነገር በቃ የረባ ሰዎች አይደሉም ብለው እንደሚሉት አይሁዳውያን ያሉት በዚህ በደቡቡ ክፍል ላይ ያሉት ቁጭ ብለው እንደሚንቁት አይደለም። ግን ጌታ ገሊላ ናዝሬት አደገ እንጂ የተወለደው ቤተልሔም ኤፍራታ ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ቃል ብሎ የሚለው ሕይወት የሚሆንልንን ክርስቶስ ኢየሱስን አምነን የዘላለም ሕይወት እንዲሆንልን ነው። እንድንተርፍ ነው። እንድንተርፍ ነው። ስለዚህ ፈርተው አልመሰከሩም። አንዳንዱ በዮሐንስ ወንጌል ምዕራፍ 9 ማነው 7 ላይ ያሉት አንዳንዶቹ ይህ ሰው ነብይ ነው ብለው ያሉ አሉ። አንዳንዶቹ ደግ ሰው ነው ብለው ያሉ አሉ። አንዳንዶቹ ያስታል፣ ሰዎችን ያስታል ብለው ያሉ አሉ። አንዳንዶቹ ስለተወለደበት እንኳን ስለመጣበት ከተማ ሲከራከሩ no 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 no፣ ነብይ ከናዝሬት ገሊላ አይወጣም፣ መርምሩና እዩ ብሎ መጨረሻ ላይ ሐሳባቸውን ሲቋጩ ዮሐንስ ወንጌል ምዕራፍ 7 የመጨረሻዋን ቁጥር ስታዩ ስለ ክርስቶስ ኢየሱስ ሳይስማሙ ቀርተው የዳስ በዓል በተባለው በአይሁድ ትልቅ በዓል ላይ እግዚአብሔር ራሱ አክብሩት ብሎ በሰጣቸው በዛ በዓል ላይ የተሰባሰበው የበዓሉ አክባሪ ስለ ክርስቶስ ኢየሱስ ንግግር ተነስቶ አንደኛው ነብይ ነው ይላል፣ አንደኛው ደግ ሰው ነው ይላል፣ አንደኛው አሳች ነው ይላል፣ አንደኛው እንደዛ ነው ይላል። ግን በሙሉ የሚሉት አይሁዳውያን ናቸው። በሙሉ እነኛ ብለው የሚሉት ደግሞ በሙሉ ሃይማኖት አላቸው። መጨረሻስ ሳይስማሙ ተበተኑ። እና እኔ ሃይማኖተኛ የሆነ ሰው እንደው ማነው ሃይማኖተኛ የሆነ ሰው እግዚአብሔር ካልረዳው በስተቀር፣ አይኖቹን ካልከፈተለት በስተቀር፣ ይሄ ባህልና ወግም ትብትብ አድርጎ ማለት ነው። በባህልና በወግ የተተበተበ ክርስቶስን አያውቀውም፣ ክርስቶስን አያገኘውም። ስለዚህ ክርስቶስ ኢየሱስ የዘላለም ሕይወት ነው። ማ ስለላከው ነው የምንቀበለው? ከየት ስለተላከ ነው የምንቀበለው? ከሰማያት ስለተላከ። መጨረሻ ይሄን ተናግሬ እጨርሳለሁ። ከሰማያት ስለተላከ፣ ማ ስለላከው? እግዚአብሔር አብ አባቱ ስለላከው ነው የምንቀበለው። መቀበል ብሎ የሚለው ቃል ምንድነው? ቃሉ እሱ የተናገረውን ቃል በሕይወታችን አምነን፣ ቃሉ ማለት ራሱ ኢየሱስ ነው። ኢየሱስ ማለት ራሱ ቃሉ ነው። አምኜ ተቀብየዋለሁ። በሕይወቴም ደግሞ መንፈስ የሆነ ጌታ ስለሆነ የሚወደኝ ቢኖር ትእዛዜን ይጠብቃል ብሎ ካለ በኋላ እኔም እወደዋለሁ፣ እኔና አባቴ እንመጣለን፣ በእሱ ዘንድ መኖሪያ እናደርጋለን ብለው ስላለ እግዚአብሔር በልጁ በክርስቶስ ኢየሱስ የሰጠኝን የዘላለም ሕይወትን አምኜ ተቀብያለሁኝ። በሕይወቴ ላይ ንጉሥ አድርጌ በልቤ ላይ ሾሜያለሁኝ። የእግዚአብሔር ቃል የሕይወቴ መመሪያዬ ነው። ኢየሱስ ክርስቶስን መቀበል ማለት እውነቱ ይሄ ነው። አብ ስለላከው ነው የምንቀበለው። ከሰማያት ስለተላከ ነው የምንቀበለው። ሐዋርያቱም እሱ ራሱም ተቀበሉ ብሎ ስላለ ነው። ሐዋርያቱም ተቀበሉ ብለው ስላሉ ነው። ስለዚህ የእግዚአብሔር ቃል ብሎ የሚለው ይሄንን ነው። ክርስቶስ ኢየሱስን መቀበል ማለት ይሄ ማለት ነው እንጂ ከካሳንቺስ ከኤርፖርት ከምናምን እሱን ከካሳንቺስና ከኤርፖርት የምትፈልጉ ሰዎች ሌላ ምናምንቴውን ነው የምትቀበሉት ማለት ነው። ኢየሱስን አታገኙትም። ጌታ ኢየሱስ አይገኝም። ከእምነት በሆነው በእግዚአብሔር ቃል በመታዘዝ የዘላለም ሕይወት የሆነልን ዘንድ አብ እግዚአብሔር አብ ስሙ የተቀደሰ ይሁን ልጁን የባህሪ ልጁን ኢየሱስ ክርስቶስን ወደዚህ ዓለም መድኃኒት ቤዛ እንዲሆን ልኮታል። ጌታ ለዘላለም ስሙ የተባረከ ይሁን። ይህንን share አድርጉት። ምናልባት በዚህ ላይ ድንብርብር ያለ ሐሳብ ያላቸው ሰዎች ቢኖር ለነሱ share አድርጉላቸው። መቀበል ብሎ የሚለው ነገር ማለት ነው። እና ጌታ እግዚአብሔር ለዘላለም ስሙ የተባረከ ይሁን። አዳዲስ ሰዎች ካላችሁ እኔ ዛሬ ይህንን ጌታ የህይወቴ አሁን የተናገርከው ነገር ገብቶኛል ኤርሚያስ፣ ሐዋርያቱ የነገሩን ያሉትን ነው የነገርከን፣ እኔ ገብቶኛል። ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ እሱ የተናገረውን ቃል አምኜ እና ታምኜ በሱም ታምኜ በአብና በወልድ በመንፈስ ቅዱስ አንድ አምላክ ታምኜ ይሄ ከሃይማኖታዊ እስራት ውስጥና ቲፎዞነት ውስጥ ወጣችሁ። አንዳንዴ ሰው በእናትና በአባቱ ሃይማኖት ውስጥ ተሰውሮ አምላኩን አያውቅም። ልክ እንደ ያዕቆብ ማለት ነው። ያዕቆብ በይስሐቅ ቤት ይኖራል፣ ግን የይስሐቅንም የአብርሃምንም አምላክ አያውቅም ነበር። ራሱ ሲናገር እኔ እግዚአብሔርን አላውቀውም ነበር ነው ያለው። ይቺ የእግዚአብሔር ደጅ ናት ብሎ ቤተል በተባለው በዛ በሎዛ ምድር ላይ እግዚአብሔር በተኛበት በድንጋይ ተንተርሶ በተኛበት ያዕቆብ በዚያ ሌሊት እግዚአብሔር ሲገለጥለት ማለት ነው። ስለዚህ የዘላለም ሕይወት የሚሆነው ጌታ ኢየሱስ ክርስቶስን በመቀበል ከዘላለም ጥፋት ትረፉ። አዳዲስ ሰዎች ካላችሁ ይህን ጌታ መቀበል ፈልጋለሁ ብላችሁ የምትሉ ካላችሁ ኢየሱስ የሚለውን ስም ጻፉ፣ ወይ Jesus የሚለውን ስም ጻፉ። እንጸልይላችኋለን። እግዚአብሔር አምላክ በምሕረት ይቀበላችኋል።
ልጆቹ ያደርጋችኋል። የዘላለም ሕይወት እንዳላችሁ እርግጠኞች ትሆናላችሁ። ያስከተለን ጌታ ኢየሱስ፣ ወንድሞቼ እናቶቼ፣ ያስከተለን ጌታ ኢየሱስ፣ ተከተሉኝ ብሎ ያለው ጌታ ኢየሱስ፣ እሱን ስሙት ያለውም እግዚአብሔር አብ የዘላለምን ሕይወት በልጁ በክርስቶስ ኢየሱስ ብቻ እንደሰጠን፣ እሱም ደግሞ የዘላለምን ሕይወት ሊሰጠን ወደዚህ ዓለም መድኃኒት፣ ቤዛ፣ አዳኝ ሆኖ እንደመጣ በስሙ በማመን ብቻ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ። ለዚህ ነው ዛሬ ይህንን የ social media ም እግዚአብሔር በር ከፍቶልን የምንሰብከው። አዳዲስ ሰዎች ካላችሁ please፣ ከሌላችሁም አሁን ከምትሰሙት ውስጥ የምንለምናችሁ please የምንላችሁ የሆነ ለአንድ ሃይማኖት ድርጅት ልንመለምላችሁ አይደለም፣ የዘላለምን ሕይወት ታገኙ ዘንድ ነው። አዳዲስ ሰዎች ካላችሁ ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ፣ ሐዋርያቱ እንመሰክራለን ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ብለው ያሉትን ይህንን ጌታ እቀበለዋለሁ በሕይወቴ፣ የሕይወቴ ንጉሥ፣ የሕይወቴ አዳኝ፣ የሕይወቴ እረኛ፣ የሕይወቴ ቤዛና ምትክ፣ ቤዛ ማለት ምትክ ነው፣ እንዲሆን እፈልጋለሁ ብላችሁ የምትሉ ሰዎች ካላችሁ ጻፉ። ኢየሱስ ወይንም Jesus ብላችሁ ብትጽፉ ጸልይላችኋለሁ። ቅድም እንዳልኩት የማንም ሃይማኖት ተከታይ፣ የየትኛውም ሃይማኖት ተከታይ ወይ ደግሞ የየትኛውም ሃይማኖት አስከታይም የተባለው ክፍል የዘላለም ሕይወት እንዳለው እርግጠኛ ሆኖ የዘላለም ሕይወትም ለሚከተሏቸው ላስከተሏቸው ምዕመናን የዘላለም ሕይወት እንደሚያሰጧቸው እርግጠኛ ሆነው አይደለም የሞቱት። ቡድሃ የተባለ አለ በኤዥያ ላይ የሚመለክ፣ የቡዳ በህንዶችም በቻይናዎች የሚመለክ ሂንዱዝም የሚባል አለ። የእስልምናም ሃይማኖት አለ። የሌሎችም ሃይማኖት ተከታዮች አሉ። እነኚህ በሙሉ ራሳቸውም አስከታዮቹም የዘላለም ሕይወት እንዳላቸው አያውቁም። አንድ ሁለተኛ፣ ለተከተሉትም ሰዎች ተስፋ አልሰጧቸውም። የእኔ ጌታ ኢየሱስ ክርስቶስ የሰማይ የምድር ፈጣሪ የሆነው ጌታ የኔ ብቻ ሳይሆን የዓለም መድኃኒት የሆነው ማለት ነው። ብታምነው ያንተም መድኃኒት የሚሆንልህ ጌታ ተስፋን የሰጠን፣ በስሙ በማመን የኃጢአት ይቅርታን ያገኘን፣ በደሙ ኃጢአታችንን ይቅር ብሎ ያጠበን፣ ደግሞስ እንዲህ አለን በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሲናገር በእኔ እመኑ ደሞም በአባቴ እመኑ፣ ከዚያስ በሰማያት ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼ እመጣለሁ፣ እኔ ባለሁበት እንድትሆኑ እወስዳችኋለሁ ብሎ ያለን ማለት ነው። በእርሱ ባለበት ለዘላለም ልንኖር ተስፋን የገባልን፣ ተስፋን የሰጠን፣ ያውም የማይነቃነቅ ተስፋ ነዋ። ጴጥሮስ በመልእክቱ ላይ ሲጽፍ እንደዚህ ይላል፣ ኢየሱስ ክርስቶስን ከሙታን በመነሳት ለሕያው ተስፋ ይላል። ይሄ ተስፋ ሕያው ተስፋ ነው። ወገኖች በጌታ የሆናችሁ በዚህ ደስ ይበላችሁ። ጳውሎስ ይሄን እያሰበ ነው በጌታ ደስ ይበላችሁ ደግሜ እላለሁ ብሎ ያለው። ምን አለ ጴጥሮስ ሲናገር፣ ሐዋርያው ቅዱስ ጴጥሮስ ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ከሙታን በመነሳት ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር አብ ለዘላለም ስሙ የተባረከ ይሁን። ምን ይላል? ለሕያው ተስፋ። ክርስቲያኖች አማኞች የተከተልነው ጌታ ኢየሱስ ሕያው የሆነ ጌታ ነው። እውነት የሆነ ጌታ ነው። በቃሉ የማይዋሽ እግዚአብሔር ይህንን ሕይወት ሰጠን ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ራሱን ስለ ኃጢአታችን ቤዛ አድርጎ ሰጠ። ስለዚህ የተሰጠንን ጌታ በመቀበል፣ አብ የሰጠንን ጌታ በመቀበል የዘላለም ሕይወት አለ። የዘላለም ሕይወት አለ በአብ ልጅ በጌታችን በኢየሱስ ክርስቶስ በማመን ብቻ። ስለዚህ አዳዲስ ሰው ካለ ኢየሱስ ብሎ ይጻፍ፣ ጸልይለታለሁኝ። ከሌለ ይህን ቪዲዮ የምትሰሙ ዩቲዩብም ላይ ስለማስቀምጠው ዩቲዩብም ላይ ያላችሁ ሰዎች ብዙዎች፣ በተለይ ዩቲዩብ ላይ የምትሰሙ ወገኖች ብዙዎች ሰዎች ስላላችሁ፣ ብዙ ህዝብ ስላለ በዛም ምናልባት ዩቲዩብ ላይ live ግባልን ብላችሁ ያላችሁ እገባለሁ። እግዚአብሔር አምላክ ይረዳኛል። ቀጥታ ዩቲዩብ live ላይ ግን አድራሻችሁን ጻፉልኝ። ዩቲዩብ ላይ የምትሰሙ ይህንን ቪዲዮ በዩቲዩብ ላይ የምትሰሙ ጌታ ኢየሱስ ክርስቶስን ለመቀበል የምትፈልጉ ሰዎች ካላችሁ ስልካችሁን ጻፉልኝ። እዛ ላይ በ comment ላይ ስልካችሁን ብትጽፉልኝ እኔ ስልኩን ካገኘው በኋላ ወዲያውኑ ወይ comment ኣችሁ ላይ ሌላ ሰው እንዳያገኘው delete ላረገው እችላለሁ። ችግር የለውም።
ካልሆነ ደግሞ ኤርሚያስ አበበ ብሎ የሚለው በዚህ በፌስቡክ page ላይ በ Messenger ብትጽፉልኝ አገኛችኋለሁ። በዩቲዩብ ላይ ለምታዩ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እወዳችኋለሁ። አዳዲስ ሰዎች አላየሁም። ቅድም ነበሩ ይሳደቡ የነበሩት፣ ያሉም አሉ። ግን ጌታን ለመቀበል ፈቃደኞች ሆነው ወይ ፍርሃት ውስጥ ያሉ ሰዎች አሉ። ለእነሱም እንጸልይላቸዋለን። ወይ ላስብበትም ብለው ያሉ ሰዎች አሉ። እግዚአብሔር በሰጣችሁ ዘመን እንግዲህ አስቡ። መቼስ እውነት ነው፣ ያልገባንን ነገር ማሰቡ ተገቢ ነው እና ዛሬ ሳናስብ ወይ ደግሞ በትክክል ሳንረዳ መተን በኋላ እንዳንወጣ ማለት ነው። የዘላለምን ሕይወት አግኝተን እንዳንክደው እንዳንጥለው ክርስቶስ ኢየሱስን ለመቀበል ፈቃደኛ የሆነ ሰው ካለ አሁን ቢጽፍልኝ ያለው፣ ከሌለ ግን ጌታ ኢየሱስ ዘመናችሁን ይባርክ ወገኖች፣ ተባረኩ። በዚህ አጋጣሚ I think ተደጋግሞ ነው ይሄንን ማስታወቂያ የተናገርኩት። ፓስተር ታሪኩ እና እኔ የምናስተምረው የነበረው መሰረታዊ ክርስትና ትምህርት አሁንም ፓስተር ከከተማ ውጭ ስለወጣ ለዛሬ በጣም ይቅርታ ብሏል እና ሲነጋ አይኖረንም ማለት ነው፣ እናንተ ጋር ምሽት ማለት ነው። የሚቀጥሉት ቀናቶች ላይ ጌታ ቢፈቅድ በህይወት ብንኖር በእነኙ ሳምንት ወይ አርብ ላይ ወይ እንደዚህ ላይ ሊኖረን ይችላል። ብርክ በሉ፣ ተባረኩ፣ ሰላም እደሩ፣ ሰላም አምሹ፣ ሰላም ዋሉ፣ ተባረኩ። ሻሎም።